ከብት ግዢ። ኧረ ገረሱ።
አሳምሜሽ ነው? የለም አላመመኝም።
አንቺ ዋ ቀስ ብለሽ ነው መስራት ራሷን ያመጣል። ርክ ይሄ የደረቀ ራስህ እንዳታሳምሚያት።
ልሽማ ነኝ እጁ ጨጨተው በይማ።
ደግሞ ጠላ እየበጠበጥክ እንደገና ደግሞ የሚሆናቸው
ኧረ ያለውን ጠጡ። ጠጁማ ሊጠጣው ነው።
ጋሼ ኋላ ይጠጣሉ።
እንዴት?
ጋሼ ኋላ ይጠጣሉ። ኋላ ይጠጡ እንጂ ለእናንተ ለእንግዶች።
በይ።
አንተ ተቆይ።
ኧረ ስጪው ምን
ጠጣና አንተ ጠጣ።
አይ እኔ ተወኝ ተወኝ፣ እኔ አልጠጣም።
የሙሽራው ወግ ነው እሱስ ይጨንቃል እኮ።
እንዴት ነው አሁን ከዚህ ቤት የምወጣው? ምንም አይደለም፣ ትለምጂዋለሽ። እስከሚደርስ እኮ ነው የጨነቀሽ እንጂ የዛን ቀን ምንም
ሁሉ እስከ እናት ከአባቱ ጋር ይኖራል ሁሉ።
እኛም ነገ መዳራችን አይቀርም እንዳንቺ።
መቼም እርሶ ሁሉም ነገር
ድስቱ እንጀራው እንዴት ነው የሚጋገር?
ደረቅ እንጨት ግዴታ በአህያ መገዛት አለበት ወይ መምጣት አለበት።
ኧረ ምን ሞልቶ
የሚጠራ ሰው ዘመድ አዝማዱ ሽማግሌው ቄስ መነኩሴው ሊጥሩ በእርሶ በኩል ብዬ ነው።
ትንሽ ዳመናው ምናምን አስግቶናል።
እሱማ ደስ ይላል እኮ ግን እንጃ በጣም የሚጨንቅ ነገር አለ። ጨረስሽ ሰርተሽ?
አለቀ። እናንተ እንዴት ናችሁ? ደህና ናችሁ ወይ?
ጠጡ ጠጡማ ጠጡማ። እንዴት ነው ጠጡ? እሱ ባለ ቅመሱት ብዬ እኮ ነው።
ደረቅ አለ። ቆይ መጠጣችኋል። አፈነዳችሁ ያፈንዳችሁ። አይዟችሁ።
ምንድን ነው?
ጋሼ ግን እኔ ግን ምን አድርጌ ነው አሁን የዚያን ቀን እንኳን የምለብሰው እንዲያው ኩታ እንኳን ሳይገዙልኝ ቀሩ። ግን ታዘብኩ። አንድ ኩታ ወይ ደግሞ እንትን ይሄ ኩታ ጨረቃ እዚህ ላይ የማደርገው ምን አልኩ?
አስካል አስካል
ሰው ሰው ተልጅ ልጅ ቢለዩ ዓመት የማይቆዩ ጋሼ ግን
በይ በይ
እኔ እሰጥሻለሁ፣
ችግር የለም።
ኩታ እኮ ነው የፈለኩት።
እሰጥሻለሁ፣ ብር እሰጥሻለሁ።
ጥለት ያለቻት
ነገ ትሄጂና ትገዣለሽ።
እዚህ ቤት ነው ያደገች። እኔ ነኝ እንግዲህ።
የተገዛልኝ ሳላሳያችሁ ቆይ።
ልስጣችሁ ትጠጣላችሁ? የሚጠጣ
አንጠጣም።
እኔ ነው ልስጥሽ። ትቆዩ።
ምን ተገዝቶልሽ ነው? ምን ተገዝቶልሽ ነው? አሳይኝ።
ከዚህ ጋር አንድ
ከቀሚሱ ጋር የመልሱ የምትለብሺው ለመልሱ ተመልስ እዚህ ቤት ስትመጪ
የመልሱ እና ይሁን ተገዝቶልሽ ነው የምታኮሪው? ደስ ሲል እሱማ እኮ ደስ ብሎኛል፣ ግን ማኩረፍ አይደለም።
ይቺ ለመልስ ነው የምታደርጊያት ከነነጠላው።
እንዳትረሺ ግን የመልሱ ነው የመልሱ
አዎ የመልስ ነው ከነነጠላው።
የእኔ አበባ ይሄ ጨርቅ መጥቶልሽ ነው ተገዝቶ። ኩታ አለው። እስቲ
አንድ አይነት ከቀሚሱ ጋር
ስንት ኩታ ነው የተገዝቶልሽ? ሌላም አለሽ?
ሌላ የለም።
እስቲ ቀሚሴን ሯችን አማሯ። ይቺ ግን አንቺ ለእኔ ግን ብትሆን እንዴት እንደምታምርብኝ ነበር። የኔ እኮ የዚያን ቀን ልልበሳት ብለሽ
አንቺ ጋር እራሱ ስታምር ለመልስ ይሆነኛል ብሎ
የመልስ ይሆናታል።
የመልሱ ነው። እሺ ይሁን።
ያምራል።
ይችን ግን እኔ ነኝ የምለብሳት የዚያን ቀን ኩታም ጋሼ እንዲያው ምንም ኩታም ሳይገዙልኝ ትከሻ ላይ የምጥለው ሳይገዙልኝ የቀረ የሰርግ ያንቺ ጊዜ የዚያን ጊዜ እንዲች
ከዚህ ላይ የምትለብሰው ነው። አንድ አይነት ነው እንጂ እሱ ጥለቱ እንዲህ ያለ
እኔማ የዚያን ቀን እንዲያው እንዳላሳፍራት ብዬ
ሌላስ ጥበቡን ላሳይሽ፣ ጥበቡን ላሳይሽ።
ሊያቸው እስኪ
እናንተ ኧረ እንደው ምን እያደረጋችሁ እንዴት ነው ዝም ብላችሁ የምታፈሱት? አምጪማ ተሞን አምጪማ ኧረ ተሞን ቀን እኮ ነው የቀረው ሰርጉ። ምን ባዳምጥ ምንም ነገር የለም። አምጪ አምጪ
ተያይዛችሁ የለ አይዞህ መቼም ሙሽራ ገና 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 አስካል አስካል ፈልጌሽ ነው አስካል።
ሙሽሪት እናት
እየገረመ እንደው እኮ ጨዋታ እኮ አይጠገብም። ደስ ነው የምትለኝ። እሰይ እሰይ፣ እንደው አሁን መቼም ሰው ሰዓቱ ልፍ ልብ ልብ ሲል ሰው ሌላ ነገር ነው የሚመስል። ጠጣትና ሂድ ታልሆነ እዚህ ደር ይነጠፍልህ፣ እዚህ ደር አንተ አለ መኝታ እዛኛው እልፍኙ ቤት ተኛ።
አላድርም። ከዚች እዚች ምን ይነካኛል ብላችሁ ነው?
ቢሆንስ አለዚያ እኔ ሸኝቻቸው ልምጣ። ሸኛቸውና ወይ ብመጣ ካልሆነ
እኔ እሸኘዋለሁ። ግድ የለም።
ምንም።
ይኸውልህ ስማኝ እንግዲህ የነገውን ነገር አደራ እዛ ተባባልነው ቦታ እንድንሄድ።
እንግዲህ አንተ ችግር ለእኔስ ችግር የለም። ይህን ጉዳይ ሳልጨርስ እኔ ሴት እሄዳለሁ።
እና ደግሞ ያልኩህን ያንን
ምንም አታስብ፣ አታስብ። ሁሉም ነገር በእኔ ተወው። ሁሉም ነገር ከአንተ ቀድሜ እኔ አስቤዋለሁ።
ሰሌዳውን ወደድከው?
የኔ አባ 2 ቀን ቀረሽ እኮ ግን።
ወይኔ እኔ ግን ብታይ ከ2 ቀን በላይ ነው የሆነብኝ። 2 ዓመት ነው የሆነብኝ። ትራቅ
ተይ እንጂ ምን አስቸኮለሽ? ይሄን ያክል?
ይሄን ያክል መቸኮል ለምን ይጨንቃል እኮ ግን በቃ እኔ ርቆኛል እንጃ ለምን እንደሆነ።
ወጉ ነው እሱስ ወጉ ነው።
ከዚህ በኋላ እስከ ሰርግሽ ቀን አብረንሽ ነው የምናድር።
እስከ ሰርግሽ እስከ መልሱ ነው እንጂ።
እስከ መልሱ እኔ ግን ዛሬም በግድ ነው የመጣሁት።
አስፈቅድናል። አስፈቅጃለሁ።
አልፈቀድልኝ ብሎ ከእናንተ በላይ ሌላ ማን ሊመጣልኝ ነው እናንተ?
የአንቺ ጊዜ ስኛ አይደል ያለን
ብዬማ ነው ግን ከሶስታችሁ ማን ነው ቀድሞ የሚያገባው?
የመጀመሪያ ሚዜ።
የመጀመሪያ ሚዜ።
ደስ ይላል እኮ ጥሩ በሬ ነው።
ጥሩ ጥሩ በሬ ነው። እንደው ሸጋ በሬ ነው። ስጋ ይወድቋል ብዬ አስባለሁ። እና እልቅስ ይኸውልህ በማለዳው እንደው ሽማግሌዎች ምኖች እንትን ሳይሉ እሱን ቶሎ ቶሎ ብለን
ግድ የለም ግድ የለም አሁን
እኔ ማለት ይመጣል።
እኔ የምልሽ አዱኛ የት ሄደ?
አዱኛን የሆነ ሰውዬ ነው ተለቅ ያለ ሰውዬ ጠርቶት ሄደ።
ምን ሰው?
ትልቅ ነው እንጂ ተለቅ ያለ ሰውዬ ነው የጠራው።
እንጠጣ ነው ሌላ ምን አሁን ደስታው ሳያልቅ
ታደሰ መጠጣት የለበትም እኮ እንደው አልነገርኩም። ኮከቡም አይወድም እንደዚህ አይነት መጠጥ አይወድም።
መጠጥ
እና ምከሩ ደግሞ እኮ ሙሽራ ደበቅ ሲል ነው የሚያምረው።
አይ እንደው እስቲ ደስ ይበለው እሱማ።
ጉዳያችን ሁለተኛ
በተራ ነው።
በተራ ነው የሚሆነው።
እስኪ ዘፍንላታለሁ ያልሽኝ ዘፈን።
ተውበሻል አሉን ተውበሻል ወይ?
ተውበሻል አሉ ተውበሻል ወይ?
ተውበሻል አሉን ተውበሻል ወይ?
ተውበሻል አሉ ተውበሻል ወይ?
እኛስ አምሮብናል አምሮብሃል ወይ?
ተውበሻል አሉ ተውበሻል ወይ?
ተውበሻል አሉን ተውበሻል ወይ?
ተውበሻል አሉ ተውበሻል ወይ?
እቴ ሄደሽ ሄደሽ ጓሮ ስደሽ
መሸ እናንተ፣ ኧረ መሸ።
ማስታፍ በል በል እንግዲህ።
ከቶ ታላደሩ መሸ።
እስኪ ምርኩዜን ታቅብኝ።
አያገረም አይዞህ ታልሆነ ልሸኝም።
ኧረ
በይ እንግዲያስ በይ በይ ትንሽ እንግዲያስ እንትን መንገዱን እንትን በይው ቀስ ብሎ።
ቀስ
ችግር አለው ብለሽ ነው?
ላሉ ተውበሻል ወይ?
ተውበሻል።
ሰው የወጣ መሰለኝ። ሰው ሲያልፍ
ተውበሻል አሉ ተውበሻል ወይ?
ተውበሻል አሉ ተውበሻል ወይ?
አይኔ የት ቆይተሽ የት ነው አዱኛ? አዱኛ የት ነው?
የለም እንዴ?
እሷ ሰው ፈልጎት ምናምን ትላለች። ለምንድን ነው የማትነግሪው? አሁን ዛሬ መጠጥ የሚጠጣበት ሰዓት ነው። ገና ሙሽርነታችሁ ሳያልቅ ገና ስንት ነገር ስንት ፕሮግራም ታቅዶ ወጣ ወጣ ማለት።
እኔ እኮ አላየሁትም። አባ ያለ መስሎኝ ነበር።
በይ እሱ ማየት ይሄዳል ነገሩ።
ጓደኞቹ ጋር ሚዜዎች ጋር
ይኸውልሽ አሁን አንቺ ተዘጋጅሽ፣ ሁሉ ነገር ተሟልቶልሽ። እኔ አባትሽ ልሙልሽ። ይኸውልሽ አንቺንና እሱን ድል ያለ ድግስ ደግሽ ህዝቡን ጠርቼ እንዳለ ጉማ ስጋ ነው የማበላው። ጠጅም እንደምታየው እንትን ብሏል። ድል ያለ ድግስ ነው የማበላው። አዎ አይዞሽ፣ አባትሽ እንዴት ያለ ወዳጅ ነበር መሰለሽ። የእሱን ውለታ በዚህ ብቻ አይደለም የምመልሰው፣ ገና ብዙ ይቀረኛል ስላንቺ። ብቻ ልጄን ባልሽ አድርገሽ መቀጠልሽ ደስ ብሎሻል አይደለም? ደግሞም አንድ አብሮ ያደግናችሁ እኮ።
አንድ ላይ እኮ ነው ያደግነው።
አዎ።
አንተም እኮ አባቴ ነው፣ ሌላ ማን እናውቃለን?
እሱ ልክ ነሽ።
ሄደች ሄደች ወንዙን ተሻገረ።
ተውበሻል አሉ ተውበሻል ወይ?
ያቺ የአይኔ አበባ የራቤ ነበረ።
ተውበሻል አሉ ተውበሻል ወይ?
በይ ደግሞ አንቺ
ሳትመጣ እናድምቅላት።
በይማ ዝም ብለሽ
ኮሎም ማንኩላታል፣ ኮሎም ማንኩላታል፣ ባትኳለውም ያምርባታል። ኮሎም ማንኩላታል፣
ኩሉን ማንኩሏታል፣ ኩሉን ማንኩሏታል።
ትንሽ እጅላቸው ጓደኞችሽን ትንላቸው ችግር የለም።
ጋሽ
ምንድን ነው?
ግን እንዲሁ እኒህ ሰውዬ ግን ተቀመጭ እንጂ ቁጭ በይ።
በይ ሂጂ። ተይ ጓደኞችሽን አጫውታቸው።
እንጫወት ቁጭ በይ እዚያ። እዚያ ተከተሽ ነው። ግን ጋሽ አያገረመው ግን እንዲሁ ዝም ብሎ ብርሃን ብርሃን ነው መስል የሚታያቸው። ለእኔ ጨለማ ለእሳቸው ብርሃን። እንዲሁ ባትሪ ልስጦ እንኳ ብላቸው እምቢ አሉ።
እንዴት?
ዝም ብለው ቆብ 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 እያሉ ነው የተራመዱ።
ባትኳለውም ያምርባታል፣ ኩሉን ማንኩሏታል።
የኛ ቆንጆ የኛ ቆንጆ ከሙሽራው ጋር ስሪ ጎጆ የኛ ቆንጆ።
እቴ የኛ ቆንጆ፣ እቴ የኛ ቆንጆ ከሙሽራው ጋር ስሪ ጎጆ፣ እቴ የኛ ቆንጆ።
አዱኛው ዛሬ ነው ዛሬ፣ አዱኛው ዛሬ ነው ዛሬ። እቴ ሙሽሪ
ሚስቱ አሁን ታሁን ወደቁ፣ ታሁን ታሁን ወደቁ እያልኩ ስል እኔ ድንብርብር የወጣ ዝም ብዬ ልወድቅ እንዲያውም እኔ እሳቸውን ይዤ ጋሽ
አካባቢውን ያውቅ የለ ምን አዲሱ አይደለም።
እኔማ እንዲሁ ወድቀው ይሰበራሉ ብዬ ታሁን ታሁን ወደቁ። አቴቴ እንዲህ ተንቀጥቅጬ ልሞት እኔ እንደገና ተጃለፍኩ። እሳቸው ተንከብክበው እዚያው ዱብ አይሉ።
ይሄን ማተክተኩን ተይውና ነገ በጠዋት ሄደሽ ያልኩሽን ነገር ታከናውኛለሽ። ገንዘቡን ልስጥሽ።
እንዴት ጋሽ ነገ በጠዋት?
ተባባልነው ቦታ ትሄጃለሽ።
ምን አልኮ ግን ጋሽ እንዲሁ ይህንን እንኳን ደስታችንን እንኳን ብናልፈው እንዲሁ ምን አልኮ ምነው ሞሳ ግን ቢሰነብት ስንት ስራ በቅቼ እያዩኝ ጠላ የምበጠብጥ ሰው ነኝ፣ እንጀራ የምጋግር ሰው ነኝ፣ ቅቤ አነጥራለሁ፣ ዲቁስ ደቁሳለሁ።
ይድፋሽ። አሁን እኔ ያልኩሽን ትተገብሪ ወይ ሌላ ትዘበዝቢ?
እንለፈው እኮ ነው ይሄን ጉዳዩን እንለፈው።
ነፍስሽ ይለፍ።
አዱኛ ዛሬ ነው ዛሬ፣ አዱኛ ዛሬ ነው ዛሬ።
ጫጉላው ዛሬ ነው ዛሬ፣ ጫጉላው ዛሬ ነው ዛሬ። እቴ ሙሽሬ።
ጫጉላው ዛሬ ነው ዛሬ፣ ጫጉላው ዛሬ ነው ዛሬ።
ጫጉላው ዛሬ ነው ዛሬ፣ ጫጉላው ዛሬ ነው ዛሬ። እቴ ሙሽሬ።
ጫጉላው ዛሬ ነው ዛሬ፣ ጫጉላው ዛሬ ነው ዛሬ።
ያለ ጫጉላ ቀን ሳይሆን ዝም ብላችሁ ትዘፍናላችሁ።
ስሚ፣ እኔ ታደሰ እዚህ ቤት ውስጥ ክብሬና ማረጌ ሲወርድ ዝም ብዬ የማይሽ ይመስልሻል?
ምን አዋረዱ አሁን? ምን አልኩኝ? ኧረ ተው ጋሼ፣ ይሄ ቀን ይለፍተው።
ነግሬሻለሁ። ሌላ መዘብዘብ አያስፈልግም እንጂ የሚያስጨምር ከሆነ ንገሪኝ።
እና መጀመሪያ የጨምሩኝም ኋላ ተምመላለስ እንግዲህ ታሉትማ። ጋሼ ግን እንዲያው ግን እኔ ግን እንዲያው ምን አድርጌው ነው ግን ይሄን ያክል እንዲያው አሁን እንዲያው እሷ ግን እንዲያው የእሷን ደስታ ማየት እኔ እንዲያው
አስካል፣ የተነጋገርነውን ነገር መልሰሽ እንደገና ሌላ አተታት።
እኔ እኮ እምቢ እኮ አላልኩም ጋሽ፣ ግን ያልሆ ምንድን ነው ቢያልፍ ቀኑ 2 ቀን አንድ ቀን ሲቀረው ኧረ ተው በሞት።
አያልፍም። አያልፍም። ይኸውልሽ ይህን ደስታ ተረጋግቼ ደስታዬን ማጣጣም እፈልጋለሁ። ያንቺን ስለ አንቺ ነገር ማሰብ አልፈልግም።
እሺ ተው እሺ፣ እኔ ምን አገባኝ?
ምን ያልኳት ትታታለች?
ሌላም እኮ አለ ደግሞ። ተጨነቀ ጫጉላው፣
ተጨነቀ ጫጉላው፣
ተጨነቀ ዳሱ፣
ተጨነቀ ዳሱ፣
ተጨነቀ ጫጉላው፣
ተጨነቀ ጫጉላው፣
ተጨነቀ።
ትንሽማ ውሃ አሙቂልኝ። ይሄን የገዛሁት በሬ ታላቅና ታናሹን ላይ ደህና ይዟል፣ ስጋ ይዟል አልያዘም ብዬ እንዲህ ለዲያስስ እንዲህ ስል በሾህ ነው እዚህ ላይ ጠቅ ቢያደርገኝ ወቅቶ ጥሎኛል። አየሽ እዚህ ላይ እርግርግርግ ጭቃውን ሁሉ አይደል
ገሎት የለ። እስኪ ቆይ።
ማጅማ ማጅማ ሙቂ ውሃ።
ቆይማ እስከዚያ ዝም ብዬ እንዲህ በደረቁ
ያድርቅሽ ደረቅ አንቺ ነው ዘጅ ውሃ ሙቂልኝ።
ማስታገሻ እኮ ነው።
አላልኩም፣ ውሃ ሙቂ ነው ያልኩሽ።
ሲነግሩ ደግሞ ስታይሉ እሱ የራሱ ጉዳይ።
ተሎ በይ ይኸውልሽ ስሚኝ፣ ቆይ ነይ ልንገርሽ። አንቺ እኮ አንዱን ትተሽ አንዱን ነገ ጠዋት ወፍ ሳይንጫጫ ነው የምትወጪው። ሰው እንዳያይሽ ነግሬሻለሁ። አሁን ውሃውን አሙቂልኝ።
ወፍ ሳይንጫጫ ወጥቼ እንዴት እዚያ እኔ ምን ያንጫጫ እንደው እንጂ ጋሼ ምን ሰው አላገኝም። ኧረ ጤነኛ ነኝ። እስኪ
ውሃውን አምጪልኝ አሁን ተሎ ብለሽ።
እሺ እያሞኩ እሺ።
ተሎ በይ። እንደ በሬው ሾና ነው ቅንድብሽን የምጠቁምሽ።
ጋሼ አልጋውን እኮ አነጣጥፌዋለሁ። እዚያ ይሁኑና እዚያው ተላይ ጀምሬ ገለዋትንም እግሮትንም አብሬ አንድ ላይ ላውርደው። እንዲህ ሽት አድርጌ አልፈጥፍጬ ልሽሉ አልጋውን እንዲሁ ሸጋ አድርጌ ነው ያንጥፌው። ይሄ ልሙት።
አስካል ውሃውን አምጪ።
እዚያ ዘንድ ይሁኑ።
አስካል ይችን እንደው ሾና ፊት
ጋሼ ቀኝ ሲሎ ግራ፣ ግራ ሲሎ ቀኝ እንዲሁ ምን ይሻልዎታል? አንጥፌዋ እዚያ ይተኙና ይሄ ተጀርባ
ተይው አልፈልግም። ማነሽ አንቺ አልጋ ላይ አስተኝተሽ የምታይሽ? ያለ የተረገመ በሬ ነው እናንተ። አሁን ታላጣ ቦታ እዚህ ይጠቁመኝ ልጅን እንኳን እንዲህ ደክሬ እንዳልደር።
ጋሼ እንትኑን ያንን ደምጆውን አንሶላ ቀዩን ብርድ ልብስ አድርጌን ያነጣጥፌው እኮ እዚያ ቀዩን በቀይ በቀይ ነው አድርጌልዎ እዚያ ይተኙና ውሃውማ አሁን ፈልቷል። አይዞ ይምጡ ልገድፈው።
ይህንን አነሳሽው እና ውሃውን አሙቂልኝና እግሬን እኔ እታሸዋለሁ። አንቺ ወግጅ።
እሺ።
ተይው
ይምጡ ልገድፎ ጋሼ።
ማን አለሽ?
እግሮን ታመመው።
አንተ።
ታድሻ እንዴት ነህ? እና እልል ብለህ ልትድረኝ ነው አይደለም?
አንተ ሙሽራ እኮ ነህ።
ዳንኪራ ልታስመታልኝ ነው አይደለም? ደርሼልሃለሁ።
ደርሼብሃለሁ።
ተጨነቀ ዳሱ።
ወይኔ ጫወቱ አይደለ? አንተ ምን ሆነህ ነው?
አንተ ራስህ ምን ሆነህ ነው? እልል ብለህ ልትድረኝ ነው አይደለም?
ነው ሙሽራ መሆንህን ረስተው ነው እንዲህ በቀን ወጥተህ ተንዘባዝበህ የምትገባ?
እኮ እኔ ሙሽራ
እና እኔ ነኝ
እኮ እኔ ሙሽራ፣ ሙሽራው አንተ ነህ።
አላገባም።
አዎ
ጋሽ
አላገባም።
ልጅ እስቲ ቆይ፣ እስቲ ቆይ፣ ቀስ ብለሽ
ህክ ህክ አፈር ልብላ፣ አፈር ልብላ፣ አፈር ልብላ። ምን
ምን ሆኖ ነው? ማን ነገር ሄደ?
ንገሪው እሺ።
ማን የተጫወተበት?
የበተንከውን የጥሪ ወረቀት ከፈለክ አንተ ተሞሸርበት።
አንተ አባትህ እኮ ነኝ።
ጋሽ
ውጪ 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 ውጪ።
ማን ነው አባት? አንተ ወይስ ደግሞ እኔ?
ወይኔ ወይኔ፣ መጠጥ አይወድም ኮከቡ ብሎ ይኸው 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 ወስደው አጠጡ። አንተ ነገ ልትሞሸር ዛሬ እንዲህ ተንዘባዝበህ ራስን ጨርሰህ ትመጣለህ።
የአይን አበባ ፍቅሬን ነጥቀኝ ወስደህብኛል።
ይኸውልህ አዱኛ፣ ሰርግህ ከነገ በስቲያ ነው። ዛሬ አንተ ራስህን አረጋግተህ ስለ ሰርግ ነው ማሰብ ያለብህ። ሌላ ነገር አታስብ።
እንዳትጠጋኝ አንተ ሰውዬ፣ ሰርጌን እሸሸዋለሁ። ከአይን አበባም ሸሻለሁ።
ይኸውልህ አዱኛ፣ ይኸውልህ
አንተ ግን
እንደው መጠጥ ጠጥቶ የማያውቀውን ልጅ ወስዶ ማን ነው? አንቺ ነይ እስኪ።
አቤት አቤት ጋሽ።
እባክህ ያለው የጠጣ
እንትን ነው የሆነ ሰውዬ ነው የሆነ ጋሽ ሰውዬው ማለት ነው። የሆነ እንደዚህ ጠጉሩ እንዲህ ጭፍርርርር ያለ ነው። ጠጉሩ እንዲህ የተንጨፈረረ፣ አይኑ ደግሞ እንዲህ ፈጠጥ ያለ፣ ጥፍሩ ደግሞ እንዲህ የሾለ እንዲህ ያክላል። ጥፍሩ ብቻ ይሄንን ያክላል ጋሽ።
አስከር ልክ ነች። ይሄ የምትዩ ሰው እሱ ነው። አንተ ራስህ ነህ።
ማን?
አንተ እልል ብለህ አሸወይና ብለህ ተውበሻል ምናምን ብለህ ልድረኝ ነው አይደል የምታስበው?
አንቺ ግን ቆይ ይተኛል ይተኛል፣ አሞት ነው እንጂ ያፈትፍትሽ።
ኧረ ይተኛ አስተኛ። ፍትፍት ልስጠው።
ቆይ እስኪ ተረጋጊ። ይኸውልህ አዱኛ
እንዳትጠጋኝ፣ እንዳትጠጋኝ።
ወይኔ አስካል።
አቤት ጋሽ አቤት።
እስኪ ተከታይ ወጣ። ወዴት ነው የሚሄድ?
ልሂድ።
ሂጂ እንጂ ምን ትሰሪያለሽ?
አንቺ እያልዳ ነው እናንተ።
በሉ አይቀዝቅዝም። ምን ሆነሽ ነው? ቆይ እስኪ የሆነ ድምፅ የሰማሁ ቁጭ በይ።
እንግዲህ ቁጭ በይ።
ሙሽራ እኮ ነሽ፣ ትለከፊያለሽ።
ምንድን ነው አርፈሽ ቁጭ በይ።
አይ ቆይ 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 መጣሁ። የሆነ ድምፅ ቆይ እናታችን አብረንሽ እንምጣ።
ነይማ ተቀመጪ። አይኔ አበባ ልምጣ
ችግር የለውም ችግር የለውም ችግር የለውም። ቆይ መጣሁ። ድምፅ ቆይ ቀስ በይ።
እሺ ቀስ እያልሽ።
አባ ምን ሆኖ ነው?
የኔ አበባ
አዱኛ ምን ሆኖ ነው? ገፍትሮኝ
የነገ ሙሽራ እንደዚህ ሆኖ ዘብዝቦ ሲመጣ ዝም ትያለሽ? ሙሽራሽን እንቅ አድርገሽ አስረሽ አትይዥም?
ምን ሆኖ ነው? ሰክሮ ነው?
ኧረ እኔ ነኝ የሰከርኩ። እንግዲያስ አሁን ሰው ቢያየውስ እንደው ሙሽራው እንዲህ ዘብዝቦ ሰክሮ መጣ ቢባል።
እና በአንተ ግባና ተኛ አትለውም? እንዴት እኔን ይመች ይሰማኛል? ይኸው ጥሎኝ
እስኪ ሂጂ አምጪው ሂጂ ፈልጊው እስኪ። እኔንማ ሲያይ ሌላ ነገር ነው።
አለ ገና አለ ገና
አለ ገና አለ ገና
የንጽህም አለ ገና
አለ ገና አለ ገና
አለ ገና አለ ገና
አለ ገና አለ ገና
የሚዜውም አለ ገና
አለ ገና አለ ገና
ገና ምኑ ተነካና ገና የሚዜውም አለ ገና ገና አለ ገና አለ ገና ገና ቀረች።
አለ ገና አለ ገና አለ ገና አለ ገና አለ ገና አለ ገና። እንዴት እንዴ ትመጣለች ትመጣለች።
አንቺ ግን ደግሞ የለሽም የለሽም። እኛ ብቻ ነው አታስቢያለሽ።
የለም የኔ ድምፅ ለሙዚቃ ነው።
እንዴት
እና እኛስ ችለን ነው። እኛም እኮ ደስ እንዲላት ጓደኛችን
ለእኔ ጊዜ እንደዚህ ነው የምዘፍነው።
መቼ ነው ግን ያንቺ መቼ ነው?
አስካል።
አቤት እዚህ እኮ ነኝ።
እዚህ እኮ ነው የቆየሁ አብሬህ ተጀርባ እንዲህ ስዟዟር ምን ስል እዚህ ቁሜ ሳይህ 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 ነው የቆየሁ እስካሁን እዚህ ነው የነበርኩ።
ይኸውልሽ አስካል፣
አቤት።
ሁሉም ነገር ለካ ውሸት ነው። ሁሉ ነገር ውሸት። ምን አለበት አንድ ጤነኛ እንኳን በኖረ፣ ምን አለበት አንድ ጤነኛ እንኳን በተገኘ። ይህ የምታየው ነገር በሙሉ ውሸት ነው። ቤቱ፣ ሀብቱ፣ ንብረቱ፣ ቅብጥሮስ የሚሉት በሙሉ ውሸት ነው። ሌላው እንኳን ቢቀር አስካል፣ ሌላው እንኳን ቢቀር ይሄ ሰርግ ምናምን ቅብጥሮስ የጓጓንለት ውሸት እኮ ነው።
ሰርግ እኮ አለ አዱኛ፣ ሰርግ እኮ አለ። አሁን እኮ ተደግሶ ምን ብሎ እኔ እንጀራውን አብኩቼ ጋግሬ ምን ብዬ እንዲያውም እዚያ ብታይ እንጀራው እንዲህ ሆኖ ተቆልሏል፣ ተገብጧል እንጀራው።
አስካል፣ አታለውናል፣ ታታለናል። ሁሉ ነገር ውሸት ነው እኮ ነው የምልሽ። እኔ አሁን የምመርጥ ምን መሰለሽ?
አፈር ልብላ።
አሁን ስንት ቀን ነው የቀረን ሰርጉ?
ሁለት።
ሁለት ቀን አይደል?
ሁለት አዋን።
አሁን እነዚህ የተረገሙ ሁለት ቀኖች ሳይደርሱብኝ እቀድማቸዋለሁ።
ኧረ ምን አዱኛ?
ግን ምን ላደርግ እችላለሁ? ምንድን ነው ላደርግ የምችል? ምንድን ነው ሊሆን የሚችል? ሰው ምንድን ነው የሚለኝ?
አፈር ልብላልህ። አቤት፣ እኔን ያጓልኝ፣ እኔን ያጓልኝ ምን ሰው ተገኘልኝ?
እኔ በቃ ይኸውልሽ አስካል፣ ሰርጉ ወደ እኔ ከመቅረቡ በፊት ለምን እኔ አልርቅ? ለምን እኔ አልሸሽ? ለምን እኔ በቃ አገር ጥዬ የሆነ ወደ አንዱ ቦታ ለምን አልሄድ? ለምንድን ነው ይሄንን የሚነግሩኝ? ለምንድን ነው ግን?
እነማን ናቸው አዱኛ? እነማን ናቸው? ሰርጉ እኮ እዚህ ቤት እኮ ነው ያለ አዱኛ።
እኔ አንቺን ቢያደርገኝ ከዚህ ቤት ብን ብዬ ነበር የምጠፋ። ንገሪያት፣ የአይን አበባም ትሂድ፣ በቃ እኔም ልሂድ። በቃ መኖር አልፈልግም ከዚህ በኋላ።
ኧረ ተው አዱኛ ተው እባክህን።
ወዴት ወዴት? ግባ።
ምንድን ነው? ምን ቀረ?
ምን እየሰራ ነው?
ጋሽ።
እያረክ ያለውን ነገር ታውቃለህ?
አውቃለሁ።
አታውቅም?
ጋሽ።
አንቺ ወደዛ ግቢ።
ጋሽ።
ግቢ።
ይኸው ቀስ ብሎ ያነጋግሩ።
ተወኝ።
ይኸው ኮከብ ኮከብ።
ተወኝ አንተ ሰውዬ ተወኝ፣ በቃ ከህይወቴ ውጣልኝ።
ስማ አዱኛ፣ ትናንትና ሞቅ ብለሃል ብዬ ነው ዝም ያልኩ። አሁን ግን በስነ ስርዓት ማውራት አለብን።
እኔ ሞቅ አላልኩኝም። ነገርህ ነው፣ ሴራህ ነው፣ ውሸትን ያሳበደኝ።
ሂድ ወደዛ። የምን ውሸት ነው?
ኧረ
እኔ ታደሰ ታፍሬና ተከብሬ በኖርኩበት ሀገር አላገባም ስትል አታፍርም? ስንት ድግስ ስንት ፍሪዳ ጥዬ አላገባም ማለት ምን ማለት ነው?
ይኸውልህ፣ አላገባም ማለት አላገባም ማለት ነው።
ልብ አድርግ።
ልቀቀኝ።
አባትህ ነኝ፣ ልብ አድርግ፣ አክብረኝ፣ ስነ ስርዓት ይኑርህ። ምክንያትህን ንገረኝ።
አንተ ራሱ ስነ ስርዓት ይኑርህ። በቃ ተወኝ።
አንተ ጨምላቃ አትጨማለቅ። ስማ፣ የዚህ ሁሉ ሀብትና ንብረት ወራሽ አንድያ ልጄ መሆንህን አትዘንጋ።
ይኸውልህ እኔ ስለምትለው ሀብት ንብረት ደንታ የለኝም። አልፈልግም ከአንተ ቢሳቢስቲን።
ስማኝ፣ አባትህ ነኝ።
በስሞትልሽ ዝም በይ በቃ። ትንሽ ተኝተሽ ቆይ። ዝም በይ ወይ ሊስተካከል ይችላል እኮ። ቆይ ምንድን ነው የተፈጠረ? ለምን አትነግሪንም? እስከ ትናንትና ድረስ ሰላም አልነበራችሁ። በድንገት ምን መጣ? የኔ
እኔ አላውቅም።
ቆይ አዱኛስ ምን አለሽ? ምንድን ነው የሆነው ነገር? ምን አለሽ?
አንቺና እኔ አንጋባም። ሰርጉ ቀርቷል። በቃ ላይ አሁንስ ልፈነዳ ነው ጭንቅላት።
ምን ማለት ነው? ድግስ ተደግሶ ሰው ሁሉ ተጠርቶ ነው እንዴ ሰርግ? ዞር በይ ደግሞ አንቺ። አንቺ ጋድሚያ።
ምነግርህን ትሰማለህ። ታገባለህ፣ ታገባለህ።
አላገባም፣ አላገባም።
ስርዓት ይኑርህ። ልቀቀኝ።
ልቀቀኝ አንተ ራስህ።
አባት መሆንህን አትርሳ።
ኧረ ተላቀቁ።
ስማ፣ ያለ እናት ያሳደግኩህ አባትህ ነኝ።
ጋሽ። ጋሽ ኧረ ተላቀቁ። ተው፣ ኧረ ተው ተላቀቁ።
አንቺ በዛ። ልቀቂው።
እንግዲያማ ደህና አድርገህ ያዝ አድርገው እንዳይወጣ ተቤት እንቅ አድርገው ይሄን ነቀው ጋሽ።
ምን እንዳሰብክ ልትነግረኝ ትችላለህ? እኔን ማዋረድ ነው? እኔን ከሰው በታች ከመሬት በታች ማድረግ ነው የፈለግ? ንገረኝ።
የራስክን ክብር የጣልክ ራስህ ነህ። የተዋረድክ ራስህ ነህ። ውርደታሙ አንተ ነህ። ተወኝ፣ በቃ ተወኝ። እኔ ስለምትለው ሰርግ አያገባኝም። ይኸው 2 ቀን ቀርቶኛል። ጥዬ ነው የምሄድ።
ለምንድን ነው የማያገባ?
አያገባኝማ። እኔ ከአንተ ምንም አልፈልግማ። አውቃለዋ፣ ማንነትህን ደርሼበታለዋ።
ስነ ስርዓት።
ማን መሆንህን አውቃለሁኝ። ታደሰ አውቃለሁ፣ አውቃለሁ።
አዱኛ ተጠንቀቅ።
ተወኝ በቃ።
ምን እያረክ እንደሆነ አታውቅም።
በቃ ተይው፣ ተረጋጊ። ዝም በይ ዝም በይ በቃ ተይ በቃ ዝም በይ ዝም በይ። የኔ አበባ ስሞትልሽ።
ሰርጉ እንደቀረ ነው እንዴ?
እንግዲህ በቃ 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 ዝም በይ በቃ።
አሁንስ ራሴን ልሞት ነው። እውነት ራሴን ነው የማጠፋው።
ምንድን ነው? ቆይ እስኪ ንገሪኝ እስኪ መጀመሪያ ተረጋጊ፣ ስሞት በቃ ተረጋጊ፣ ተረጋጊ። የእሱ አባት አስገድዷችሁ ነው እንዴ ልትጋቡ የነበር?
እስኪ ንገሪኝ ያለውን ነገር።
እሺ ምንድን ነው?
ቀን እኮ ንገሪኝ እስኪ።
እኛ ነን ተዋደን ልንጋባ ነበር። አባባም የፈቀደልን ለዛ ነው። ምን እንደተፈጠረ አላውቅም። በቃ ምክንያቱን ራሱ ላውቅ አልቻልኩም።
በቃ ተይው፣ በቃ ተይው፣ በቃ ተይው፣ ዝም በይ በቃ። እሺ በቃ ተይው፣ የእኔ አበባ ስሞትልሽ ዝም በይ በቃ።
እጄን እንዳታሳስተው።
አዎ እሱንም አውቃለሁ።
እግርህን ኮትሜ ማስቀመጥ እችላለሁ።
እሱ እንደምችልበት ግን እኔም ደግሞ ማን መሆኔን እወቅ።
ማን እንደሆንኩ ታውቀኛለህ።
እኔም ማን እንደሆንኩ እወቀኝ።
አባት ነኝ።
እወቀኝ። ተወኝ፣ ተወኝ፣ እጄን እንዳታሳስተኝ። ተወኝ፣ በቃ ተወኝ።
ኧረ ጋሼ፣ ኧረ አፈር ልብላ ጋሼ። አይ ተግድግዳው ለጥፎ ሄደ። አይ ወይኔ፣ እንደ ሰውዬው ኮከብ ላይ ሊሰቅሎ ነበር። ጋሼ ይንቁ ይውረዱ።
ወይኔ ታደሰ።
ይውረዱ። ያ ዝም ብለው አይ እውነቱን ነው እንዳለ ሰው አብዷል ያለ ህዝቡ እንዲያው ሀገር በሙሉ እንዳለ ዘመድ አዝማዱ ቤተሰቡ አብዷል ነው እኮ ያለ። አፈር ልብላ፣ አፈር ልብላ። ጋሸን እንዲህ አድርጎ ለጠፋቸው፣ እንዲህ አድርጎ መሰላቸው። በዚያ ቁመናው አንጠልጥሎ እግዚኦ ዝም ብለው ነው የሚፍጨረጨሩ። ለካ ጋሽዬ አቅም የላቸው። አይ ጉድ! እንዲሁ ያ ሰውዬ እዚህ ቤት ተረገጠ ጀምሮ እንዲሁ እንዳለ ድፍርስርሱ ወጣ፣ እንዳለ በሽተኛ ሆነ። እንዲሁ ቅጡን አጣን ማነው ወጣ እንዳለ የዚህ ቤት ነገር። እዚህ ቤት እንዲሁ እንዳለ በሽተኛ ነው አለ ያዱኛ። እዚህ ቤት ጤነኛ ያለው እኔና ይሄ ብቻ ነው፣ እዚህ ውስጥ ያለው ብቻ ነው። አፈር ልብላ፣ አፈር ልብላ።
ለሰፈራችን አዲስ ነህ መሰለኝ።
አዎ አዲስ ነኝ። እንግዳ ነኝ፣ አታውቂኝም። እንግዳ ነኝ፣ አታውቂኝም። አዲስ ሰው ነኝ።
እንዲህ አይቼ አላውቅም ብዬ ነው።
እንዲሁ እዚያ አካባቢ አዲስ ሰው ነኝ፣ እንግዳ ነኝ።
ከወዴት መጥተህ ነው?
ከሩቅ ሀገር ነው የመጣው። እዚያ አካባቢ
አይ እንዲሁ ለምን መጥተህ ነው ብዬ ነው።
አያ ታደሰ የሚባል ሰውዬ ታውቂልኛለሽ?
ይሄ ቤት ሰሞኑን አሁን ሰሞኑን ልጅ የሚድረው ለሰርግ መጥተህ ነው? የእነሱ ዘመድ ነህ?
አዎ ወገን።
ወይ ጉድ! ጥሩ ዘመድ ነው ያለህ።
ጥሩ ናቸው።
እ ጥሩ ናቸው። ደግሞ አያ ታደሰን የሚያክል ሰው በዚህ አካባቢ አለ? እንዴት አይነት ባለጠጋ ሀብታም ሞልቶ የተረፈው፣ በዚያ ላይ ደግሞ ጥሩ ሰው ጥሩ ሰው። ዛሬ ማን ነው የሰው ልጅ አምጥቶ የጓደኛ ልጅ አምጥቶ አሳድጎ ለወግ ለማድረግ የሚያበቃ? ያው ሊድራት እኮ ነው ልጁን ለልጁ ሊድራት ማለት ነው። እንግዲህ ያሳደጋትን ልጅ ባይወልዳትም አሳድጓታል። ይኸው ለዚያ ለልጁ ላዱኛ ማለት ነው ሊድራት ነው።
ጥሩ ነው።
እንግዲህ የጓደኛ ልጅ ናት ብሎ ያለ እናት ነው እኮ ያው የሚያሳድጋቸው ሁለቶችን በቀላሉ።
እኔ ይኸውልሽ ጉዳዩን እኔ እስከማስተካከለው ድረስ አንቺ ተረጋጊ፣ ችግር የለም። እሱም ቢሆን አሁን ለጊዜው ነው ያበደ፣ ምን እንደሆነ ደርስበታለሁ። ቆይ የነገረሽ ነገር አለ እ? እና ምን ሆኖ ነው ሰርጉን ትቼዋለሁ የሚል? በቃ ዝም በይ ተይው፣ ችግር የለም። አታልቅሽ አልኩሽ እኮ እኔ አባ አሁን ዛሬ ማልቀስ ነበረበት? እሱስ እንደዚህ መደንፋት ነበረበት? ሰርጋችሁ 2 ቀን ሲቀረው እንዴት አትመካከሩ? አብሮ ማደጋችሁ አብሮ መኖራችሁ ለምንድን ነው ታዲያ? ያንዳችሁን ችግር አንዳቻችሁ ካልተባባሳችሁ ካልተዋዋሳችሁ ምንድን ነው እንደዚህ ያደረገው?
ወይ ጉድ! እንዲያው ደግሞ የሀብቱ ምንጭስ ደግሞ እልቅ ስፍራ አለው። ሀብቱስ ከብቱ ብትል ፈረሱ፣ አህያው፣ በዚያ ላይ በቅሎ፣ በዚያ ላይ ደግሞ ወፍጮ፣ የበርበሬ ወፍጮ አለ፣ የሽሮ ወፍጮ፣ የጠላ ወፍጮ፣ የእንጀራ ወፍጮ፣ የምንድን ነው ደግሞ የእንግዶ መፈልፈያ ወፍጮ፣ አምስት ወፍጮ አላቸው። አምስት ወፍጮ እና ግን ኧረ እኔ እንዲያው እኔ እንደዚህ አይነት ሰው እኔ አይቼም አይቼም ሰምቼም አላውቅም። የጓደኛ ልጅ አምጥቶ ማን ነው ለወግ ለማድረግ የሚያበቃ? እኔ እንደው ሀብቱ ምኑም ምኑም ይቅር፣ እኔ ግን የወደድኩትኝ በዚች ልጅ ወድጄዋለሁ። በቃ።
እኔ ምንም ነገር አልነገረኝም።
ዙሪያን በጥላት የተከበብኩ ሰው ነኝ። ቢሆንም እደርስበታለሁ። የዚህን ችግር ኮቲት ተከትዬ አፍንጫው ላይ ካልቆምኩ ታደሰ አይደለሁም። ግቢ ወደ ውስጥ። እኔ ባ አስካል፣ አስካል ነይ።
እሺ ጋሽ።
ይኸውልሽ ይችን ልጅ ተንከባከቢያት፣ አንድ ነገር እንዳትሆን።
አንድ ነገር እንዳትሆን።
አታያት፣ አታልቅሽ በያት።
እሺ እናንተም ልግዛላታ የሚመጣመጥ ነገር እንዴት ትታለልልኝ ጋሽ። እንግዲህ አቤት።
አስካል። ግቢ።
እሺ እገባለሁ። ወይ ታሪክ ነገር እናንተ እንዲያው ሁሉ አብዶ አብዶ እዚህ ቤት ኧረ ኧረ እንዲያው ምን ይሻለኛል እናንተ። እኔንም እኮ ለቃቂ ሂጅ ብሎ የነበር አዱኛ ኧረ እንዳለ ቤተ ሙላው ተመታ አይደለ? አንቺ የኔ አበባ፣ የኔ አበባ፣ የኔ አበባ።
ማንደፍሮ የሚባል ሰው ታውቂያለሽ?
እና የእሱ ልጅ አይደል አያ ታደሰ አምጥቶ የሚያሳድጋት ልጅ እቺ ቤት ያለችው አሁን የሚድራት እና የእሱ ሰውየውም እንደወጣ ቀረ። ልጅትን ግን ያው አምጥቶ ያው እንደዚህ ለወግ ለማድረግ አበቃት። ያታደሰ ጥሩ ሰው እንደ ሰው ብዙ ያወራል፣ ግን እንደወጣ ነው የቀረ ሰውየው አልተመለሰም።
ሰው ከማውራት ምን ይቦዝናል?
ብዙ ነው የሚወራ ወሬው። ምን እነግራለሁ? አንተማ ምን ታውቂያለሽ? አንቺ ከምን ሆነሽ ነው?
ችግር ተፈጥሯል። ችግር ተፈጥሯል።
የምን ችግር ነው? ምንድን ችግር ነው?
ሰርጉ እኮ ቀረ።
የምን ሰርጋ?
የኔ አባሳ ቀረ?
እንዴት ምን ሆኖ?
ምን ሆኖ እንደሆነ እኔ እንጃ። ብቻ ከትላንትና ጀምሮ አዱኛ ሰርጉ በቃ ከዚህ በኋላ አይከናወንም ቀርቷል ብሏት፣ እሷ ራሱ ሌሊት ሙሉ ቁጭ ብለን ሳንተኛ እንቅልፍ ባይናችን ሳይዞር ጉልት ብለን ያደርን።
እንዴት?
እና እሷ ደግሞ ብታያት እንዴት እንደምታሳዝን ራሴን ካላጠፋሁ እንደው ላብድ ነው ልሞት ነው።
ራስ ማጥፋት ደግሞ ምን አስፈለገ?
አንተ እንዴት ታውቂ የለ? እንዴት ለምንድን ነው ሰርጉ የቀረ?
እንጃ እኔ ምክንያቱ እንዴት ተሰርጎ ይሄን ያክል ወጪ እንትን ብሎ ሰርግ ይቀራል? እንደገና ራሷንስ የምታጠፋ ለምንድን ነው?
እኔ ተዋል ተድርሰን ሱስ እኔም ቢገጥመኝ በአንዷ ገመድ ጭርቅቅ ነው የምልህ።
ጨርቅቅሽ እቴ።
እኛ ሰርጉን ብለን አይደል እንዴ ከሩቅ ሀገር ይሄን ያክል ወጪ አውጥተን የመጣ?
የምታውቀው ነገር የለም።
ሰርጉ እንዴት ይቀራል?
ምን ሆነሽ ነው የምታለቅሽ? ኧረ አታልቅሽ፣ በሞት ያፈር ስሆንልሽ ተይው። አንቺ ይሄን የመሰለ መልክሽን ሰርጉን ሳትውይበት ይበላሽብሻል። አታልቅሽ።
ከዚህ በኋላ ምን ሰርግ አለኝ?
እንዴት አታልቅሽ ተይው።
የተባለውን ሰምተሽ አይደል አስካል?
ምንድን ነው ቆይ እኔ እንዲሁ እናንተ ኧረ እንዲሁ እህትኛውን ሰው አባብዬ ልግፈው። ኧረ እኔስ አልገባኝም።
እኔም አልገባኝም።
አታልቅሽ ተይው፣ አልገባሽም። አታልቅሽ ተይው፣ ራስሽን ያምሻል። ይኛል አይናባ አታልቅሽ፣ አታልቅሽ ተይው። ዋ አሁን እኮ ጋሽዬ አብረሻቱኝ እንዳፈ አባቢያት አጨዋውቻት አሉኝ እና እኔ ደግሞ እንዲች የምትመጣመጥ ነገር ገዝቼላት ልምጣ ብያቸው ነበር። ልግዛልሽ?
አስካል ተይኝ እስኪ።
ዋ
እኔ ለራሴ ላብድ ነው የሚመጣ።
ላብድ ነው እሱ አብዶ አንቺ አብደሽ ጋሽዬ አብደውማ እንዴት ሆኖ እኔ ብቻዬን እንዴት ሆኜ እዚህ ቤት እኖራለሁ? አይናባ እስቲ ንገሪ ለእኔ ወይ ታልሆነ እስቲ ንገሪኝ። ግን እኮ ሰው እኮ ሲዳር ደንቡ ነው ማልቀስ ያለ ነው።
እሱ ወግማ በየት በኩል ይደርሰኛል?
እና እንዴት ነገ አይደል ሰርጉ? ዛሬ ጀምረሽ ታላለቀሽ ይሆናል። አልቅሽ ደህና አልቅሽ። እንግዲያስ አልቅሽ እንደሱ ጨመር አድርጊ። ደንብ ነው ልሽ ሲዳሩ ማልቀስ ደንብ ነው እኔ ተብሎ ግን ጋሻ ባቢያት ብለው ነበር።
ሶስት ሰንጋ ተገዝቶ ያን ያክል ወጪ ወጥቶ አቻ አልወዳት ብሎ ነው ብለሽ
እስቲ እንኪስ።
ይዋደዳሉ እኮ እንዬ።
ደነገጠ። ሳይጠጣው ሄደ።
ሰርገኛ ነው
አለ ሰርጉ መጥቶ
ሰው ሁሉ ተጠርቶ እንደው ያ ሁሉ ሰው እንዴት ነው የሚያስቀምጣት?
አቻ አልወዳት ብሎ እንዳይሆን።
ኧረ እንዬ እንዴት እኮ እንደሚዋደዱ ወይ እንዴት እንደምትወደው።
እና እንዴት ሊቀር ቻለ? እንዴት አልፈልግሽም ማለት እኮ ነው ይሄ። አላገባ ሰርጉ አይሰረግም ማለት አልፈልግሽም ማለት ነው።
ኧረ ይዋደዳሉ እንዬ ተይ።
ኧረ ግን እኮ የሆነ ወሬ ይወራ ነበረ። ያችን እመቤትን ትወደዋለች እና ቃልም ገብቶላታል እየተባለ ይወራ ነበረ።
ኧረ እስኪ ሙሽ
ነበር ነው ያልኩሽ አንቺ። እና እንዲሁ ምናልባት እንዲሁ እንጂ ይሄን ያክል እንዲያ ቢሆንስ እንዴት በዚህ በአንድ ቀን ሰርጉ ይቅር ሊልስ ይችላል?
ወንድ ግን
ያን ያክል ድግስ ተደግሶ ያን የመሳሰለ ሰንጋ ተገዝቶ አሁን ሀገሩ ቄውስ ምንድን ነው የሚል? ኧረ ጉድ ነው።
እሷ ናት ያሳዘነችኝ።
ኧረ እንደው ጉድ ነው።
የአይኔ አበባ ምን ልስራልሽ? እንጎቻ ላነጉትልሽ?
አስካል ቁጭ በይ እስኪ ቁጭ በይ። ትናንትና አዱኛ ማን ነው ጠርቶ የወሰደው?
ዋ ባለፈው ዘመዳችሁ ነኝ ብሎ አንቺን እንዲያ አገላብጦ ስሞ አዱኛንም ስሞ የመጣው እዚህ ሲጫወት ቆይቶ የነበረው ሰውዬ ያ እኮ ነው የወሰደው።
የኔ ዘመድ ነው።
ዋ ያ በሽተኛው።
የበሽተኛው የት ታውቂዋለሽ አንቺ? ንገሪኝ፣ የት ነው የምታውቂው?
ዋ እኔ ታውቀዋለሁ፣ እዚህ ነው የማውቀው እንጂ እንዲያውም ይኸውልሽ ትናንትና ፍሪዳ ተታረደ በኋላ ተፍሪዳው በኋላ አለሽ ያንን ፍሪዳ የታረደበትን ይህን ምናምን እንዲሆን ጨፌውን ምኑን አነሳሳለሁ ጎንበስ ብዬ እንዲያውም ኋላ እንዲሁ ጀርባዬን አልኩሽ እንደ መቅፈፍ አለኝ፣ ቅፍፍፍፍ አለኝ። ያንን ተደፍቼ ዝም ብዬ ፎግላለሁ፣ አጠዳለሁ። ቅፍፍ ብሎ ዞር ብዬ ሳያቸው እንዲህ እንደመዞር ብዬ ሳያቸው አይናቸውን ፍጥጥ፣ ጥፍራቸውን ሾል፣ ጠጉራቸውን ቆም አድርገው አንቺ ልጅ አንቺ ልጅ ተዚህ ተተረገመና አጋንንት ተሰፈረበት ስፍራ አትከይም ብለውኝ እንዲህ በጥንቃቄ በተሞላበት ድምጥ ኮቴ ሳያሰሙ ሸው ብለው ወደ ቤት ዘልቀው ገቡ። ኋላ ገቡልሽና ታዱኛ ጋር እየተጠዳደፉ ወጣው ሸው ብለው ይሄዱ እና እንዲያው ቅጣቅጣቸውን ሳየው ግን እኔ ጤነኛ አልመሰሉኝም፣ ግን በሽተኛ ነው የመሰሉኝ። መከሪያ ዝም ብዬ ዘባረቅኩ መሰለኝ። እንትንም
አስካ አስካ ግን ምንድን ነው ሰውየው የሚፈልገው? ማን ነው?
እኔ ምን አውቃለሁ? እንዲያው የሰውዬ ግን እዚህ ቤት እግራቸው ተረገጠ ጀምሮ እንዲያው ይሄ ቤቱ ምስቅልቅሉ ወጧል ነው የምልሽ። እንዲያው ዝም ብሎ ሆበራይ ተመሰቃቅሏል። እኔ መቼም የኮከብ ጉዳይ ይሁን የጨረቃ ጉዳይ ይሁን የኮከብ አለመገጣጠም ይሁን ብቻ ቤቱን እንዲያው አፋልሰውታል ነው የምልሽ።
ወንድ ወንድ ወንድ
ወንድ! ኧረ እኔስ ሰውየው አሳዘነኝ። ያን ያክል ወጪ አውጥቶ ያን ያክል የሶስት ሰንጋ ታስሮ እግዚኦ ተከብሮ በኖረበት ሀገር እንዴት ተዋረደ! እግዚኦ እግዚኦ እግዚኦ! እሱ ነው ያርገኝ።
ኧረ እኔም ሳልተኛ ነው ያደርኩት። እቤት ሂጅ ልተኛ እኔ።
ታምር ነው፣ ጉድ ነው የተፈጠረው።
ቻው በይ እና
ተኝ እንጂ አንቺማ ከነይ እናቴ በጠዋት የመጣሽ ግድ ነሽ። ወይ ጉድ ያቅሞ ነው። ይህ እንግዲህ ማዳመጥ ነው ከጀርባ ሆኖ ወሬው።
ወይኔ ታደሰ፣ ተከበርኩና የታፈርኩ ሰው የተወደድኩ ሰው በመናገር ዛሬ ክብሬን ከመሬት በታች አድርጎ ትቢያ ሲያደርገው ቁጭ ብዬማ ይኸው ዙሪያን በጥላት ተከብቤ፣ ይሄ የጥላቶቼ አንደኛው ሴራ ነው። አልሸነፍላችሁ። ወንድ ከሆኑ ፊት ለፊት አይመጡ፣ ፊት ለፊት ዋጋቸውን እሰጣቸዋለሁ። አላገባ።
አስካል ሂጂልኝ፣ ብቻ ይሉንበት።
ዋ ጠይቀሽኝ አይደለ ነይ ብለሽ አስቀምጠሽ።
እኔ የጠየቅኩሽ አዱኛ ምን ሆኖ ነው ነው ያልኩሽ እንጂ ያው ነው ያልሆነውን አትዘባቂብኝ አስካል።
አዱኛ ነው። አዱኛማ ዛሬ የሆነውን እሙች እንኳን አላየሽ፣ እንኳን አላየሽ። ጋሽዬን እንዲህ ጉርምባቸውን ሲጥ አድርጎ አንቆ ይዞ እናቴ እዚህ ግድግዳው ላይ ሰፍቶ ተዚህ ጋር እንዲህ አድርጎ እንዲህ አድርጎ መስሏቸው ብታይ ሲጥ ብለው ሊሞቱ እኔ ባልደርስ ዛሬ ሞተው ነበር። እንዲህ እንዲህ አንቆ አንቆ አዱኛ ጋሽዬን እንዲያው እንዲህ ጉርምባቸውን አንቆ ኋላ ምን ይላል ደግሞ መሰለሽ?
አዱኛ አበት።
እኔ ያንተን ሀብት አልፈልግም፣ ሰርጉ ውሸት ነው፣ እናንተ ውሸታም ነህ፣ እዚህ ቤት ጠቅላላ ያበደ ሰው ነው ያለ፣ ያንተን ሀብት ቀቅለህ ብለው ብሎ ብታይ ሰርጉም ውሸት ነው እያለ ብታይ እሪ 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 ብሎ ሊሞት እሪ ብሎ ሊሞት እንዴት አንጀቴን በላኝ መሰለሽ። እኔም ለራሴ ራሴን በራሴ ያሳዘነኝ ምነ ብትይኝ ሰርጉ ደርሷል ብዬ እናቴ ወገቤን ስቆርጥ እንዲያው ሊጥ እንዲህ አጎንብሼ እንኳ ያቦካሁበት እንዲህ ሊጥ ያቦካሁበት ያሸሁበት ጠላ ያረኩበት አሁን እኮ ወገቤ ጅናን የሆኑ አይንቀሳቀስም።
አስካል እና አዱኛ ሰርጉ ውሸት ነው አለ።
አለ እንደዚህ አለ ሰምቼዋለሁ። የበጀሩ ሰርጉ ውሸት ነው።
አስካል ሂጂልኝ፣ ሂጂልኝ፣ በቃ ተይኝ።
ብለሽ እየጠራሽ
አልጠራሽም ከዚህ በኋላ ሂጂልኝ።
በይ ሂጂ ተኝ ተኝ ለፍልሽ። እኔ ምንም ማድረግሽ ነኝ እንግዲህ አፈር ልብላልሽ።
አዱኛ እንደዚህ ጉድ ትሰራኛለች።
እያገረሙ
ና ና ግባ። እንደምን አደርክ? ደህና ነህ?
ቢጨንቀኝ እኮ ነው ሰው የላኩ።
ምን ነው? ምን ችግር ገጠመህ? እንዴት ምን ሆነ?
ይሄ ልጅ ታመመ። እያገረሙ አመመው።
ማን? አዱኛ?
አዱኛ ሰርጉ 2 ቀን ሲቀረው ጠብቆ አላገባም አለኝ። እኔ ምን እንደነካው ምን እንደሆነ ምን አለ ቢነግረኝ።
ምንድን ነው አለ ምክንያቱ?
እናውቃለሁ። ምክንያቱም ቢነግረኝ ጥሩ ነበር። እኔም እፎይ እል ነበር። ያለ እናት አሳድጌ ለወግ ለማድረግ ላብቃህ፣ እሷንም ያለ ወገን ያለ ዘመድ አሳድጌ እንደ ልጅ አድርጌ
ተቆጣጠረው ተቆጣጠረው፣ በስርዓት ተከታተለው ብዬ ነበር። መጠጥ አይወድም ኮከቡ ብዬ ነበር እኮ።
ምን የማይረባ
እንደው ትናንትና በጊዜ መጣ።
ትናንትና አይደል እሱ ሲመጣ አይደል ጉዱ የፈላ። መጥቶ ሞቅ ብሎት አንገራጦኝ እንደዛ ዘብዝቦ ዘብዝቦት ወጣ። ጠዋት ደግሞ ተገናኝተን ጭራሹን አላገባም ብሎ እኔን ጉሩምቦዬን አንቆ ሊገለኝ። ሰው በአባቱ ላይ ያምጻል። ሰው በወለደው በአባቱ ያምጻል። አያገርሙ እስኪ ይፍረዱ።
ቶ እስቲ ቶ እስቲ ቶ ቆይ እስቲ።
እኔማ መፍትሄ መቼም አያጡም ብዬ ነው የመጣው። እንግዲህ እስካሁን ሳስቸግሮት ነው የኖርኩ።
እስቲ
ዛሬ ግን ከዚህ ጉድ ያውጡኝ፣ አያገርመው ከዚህ ጉድ ያውጡኝ። የሚደረገውን ነገር ያድርጉ።
ቆይ እስቲ
አያገርም። ይሄ ጉዳይ ነገ ዛሬ የሚባል አይደለም።
ቆይ ተው፣ ተረጋጋ። የዚህ ኃላፊነት ለኔ ነው። የዚህ ኃላፊነቱ ለኔ እኔ እንትን እለዋለሁ።
አያገረመው ልጁ አብዷል። እብደቱ ምን እንደሆነ አልገባኝም።
ቆይ ተረጋጋ እስቲ ታዴ።
ታለም እኔ እንደው ምንም ደስ አላለኝም፣ ብቀር ነው የሚሻል።
ምን ሆኖ ደስ ያላለሽ?
አንደኛ ሰው እዚያ ረክ ረክ ነው የምንሰራለሁ እኔ ሰው በበዛበት።
እና ምን ቸገረሽ? ጓደኛሽ እኮ ናት የምታገባ። እመቤት እቤት ቁጭ ብለሽ ትይ።
እና ሰው ተበዛ ስራ ተሌለ እኔ ምን እሰራለሁ?
ሰው የማይተዋወቅ ሰው።
ወጪ ደህና ዋላችሁ? እንደምን ደህና ናችሁ? ዝማ የት ሄዳችሁ ነው?
እዚህ ነው ወደ ሰርጉ መንደር ነው። ስራ እናግዝ ብለን።
እኔም ወደዛው ነኝ።
ጓደኛሽ ናት። ነገም እኮ ደግሞ ያንቺ ተራ ይደርሳል።
ነገ ማነው እኮ እኔ ሰው ተበዛ እኔ እዛ ምን እሰራለሁ ብዬ ነው።
ምን ቸገረሽ ቢበዛ አንቺ ሰው አይደለሽ።
አያገረሙ ወይ ሞት ወይ ውርደት፣ ወይ ውርደት! ሶስት ፍሪዳ ታስሮ አገር ምድሩ ተጠርቶ ስንት ድግስ ተደግሶ አላገባም።
ይኸውልህ ታዴ በባለፈው የሰጠው አለ አይደል?
አዎ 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 አስቀምጬዋለሁ።
እሱን ለዚያች ለእንትን አላክልኝ።
እኔ አመጣዋለሁ።
የለ የለም፣ በሴት ነው የሚመጣ። ላስካላክልኝ።
እሺ እሺ።
እና ይኸውልህ ስትመጣ በግራ እጇ ይዘው ነው የምትመጣ። ሰው ሰላም እንዳትል መንገድ ላይ ሰው ያገኛት ሰው ሰላም እንዳትል ራቅ ብላ ትለፍ። የሰው ጥላ ታረፈባት።
ግድል ግድል ምን ላምጣው?
የለም።
እንደው ልጅቷ እንትና ራሷ ጋር የተጣላች ሴትዮ ናት።
አይሆንም እያልኩ ስትመጣ ይልቅስ ይኸውልህ ሰው ሰላም እንዳትል የሰው ጥላ ካረፈበት ሁኔታው አይሰራልህም። እና እሱን ላክልኝ፣ አሁን ላክልኝ። ይኸውልህ
መፍትሄውን ብቻ ችግር እልከዋለሁ።
ለመፍትሄው አይደለም ለመፍትሄው ነው። በል በል
ይንሱ ይንሱ እንግዲህ
እዚህ ነው የምጠብቃት።
ችግር የለም።
በል ፍጠን።
እርስዎ ስራዎትን በተሎ ይስሩልኝ።
ፍጠን ታዴ።
አቤት።
ፍጠን።
እሺ እሺ።
ተሎ በል በል።
አቤት።
እንዲያው ዝም ልም ጭልጥ ሆነ ነገሩ።
ምን እናድርግ?
አይና አለ የኔ አለ እንቺ ቡና ጠጭ አይሆን ትኩሱ ራስሽን ቀለል ያደርግሻል።
ተቀበይ።
እንቺ አልሆነም ቢያልሽ እንዴት ነው?
በይው ለእሷ
ተቀበያት የኔ።
እሷ አታሳዝንሽም? አጥሚቱ ምን እያልሽ ለአንቺ ብላ እኮ ነው። ተቀበያት።
ትኩሱ አሁን ራስሽን ለቀቅ ያደርግሻል።
አዎ ጠጪ።
እንዲያው ምን አለቻችሁ እናንተ? ምንም እንዲያው
ዝም ነው።
ምን ልስራልሽ?
እስኪ ተናገሪ።
አልፈልግም።
ስልቅ አለ የተፈጨ ተዚያች ትንሽ እንትን ልበልሽ ላገንፋልሽ ገንፎ ሰዓት በይ።
መቼ በላሽ?
ጠጪዋ ይሻልሻል ራስሽን።
ጠጪ። ለእሷ እስኪ ቢያንስ እሷ እኮ ለአንቺ ብላ ነው።
ወይ ይሄ ቤት እንዴት እንዴት እንዲህ
በማልቀስ እኮ የሚመጣ ነገር የለም። የኔ አበባ አስቀምጥልሽ።
ግን ብትጠጪው አሪፍ ነበር።
የምትፈልገው ታለ ጥሩኝ፣ እናንተ ንገሩኝ።
እሺ እንጠራሻለን።
አትናደጅ፣ እሺ ተረጋጊ።
ደስ ስትል ቦልቧጭ ነገር ናት። ጠጪው ዝም ብለሽ ያው እንዲቀልሽ።
አስካል አስካል፣ ደህና ዋላችሁ?
አቤት። ደህና ደህና ዋላችሁ?
እግዚአብሔር ይመስገን።
ሰላም ናችሁ? ሰላም ናችሁ?
እስኪ እዚሁ እንሁን ብለን ነው።
ግቡ እዚህ ቤት ምን
እዚሁ እንሁን፣ ስራ እናግዝ ብለን የመጣን እንጀራ
እንጀራ ምናምን እየጋገሩ ነው። እዚያ ማድ ቤት እየጋገሩ ነው። እናንተም ቢሆን ትጋግራላችሁ። ደግሞ ጭማሪ ምጣድ ይጣድና ይጎለትና አሁን ቁጭ በሉ ተቀመጡና
ይጎለትና እንጋግር።
የማኖር ነው። ቁጭ በሉ መጀመሪያ አንዳንድ ቅራሪ ጠጡ። ተቀመጡ።
ወደ ስራው
ኧረ ግድል የትላችሁ ቁጭ በይ።
ስራውን እንትን ብንለው ጥሩ ነበረ።
አይ ይሰራል፣ ችግር የለውም። አሁን እኮ ሌሎች ሴት መጣው እየጋገሩ ነው። እንዲያውም
ነው
ሽንኩርት ይላላጥ ከሆነ
እስኪ እንግዲህ የሚሆነውን እናደራርጋለን።
አልመጣም ሰው አለ ብለሽ
ችግር
ደህና ናችሁ?
ደህና ነን፣ እግዚአብሔር ይመስገን። እኔስ ቢቀርብኝ
እናንተ ደህና ዋላችሁ? ወይኔ እንዴት ዋላችሁ? ደህና ነሽ? ቀለል አላለሽም?
ደህና ነኝ።
አንቺ እኮ ዝም ብለሽ ነው የምትጨነቂ። እንደው ውጭ እንደው ድንኳን ያለውን ሽንኩርት የሚከትፈውን የሚሰራውን ብታዩት።
ውዴ አዱኛ እኮ ምንም ይሄ ሆንኩ ይሄ ሆንኩ ሳይለኝ የት እንዳለ እንኳን አላውቅም። በዚህ ሰዓት
አይቼው አይደል አሁን ስመጣ እኔ አይቼው አይደል እና አባ ንጉሴ ደጅ ላይ እዛ በረቱ ላይ ተቀምጦ ትክዝ ብሎ እሱን ብታዩ።
ይነግርሻል።
እርግጠኛ ነኝ።
አዎ በዚያ በኩል ነው የመጣሽ አይተሽው?
ሲያሳዝኑ።
ኧረ እንደው ብታዩት እኮ ውጩ ድባቡ እንዴት ደስ እንደሚል።
እኔም እኮ ብዬ ነበር።
ዝም ብለሽ አትጨናነቂማ። ሰውን ብታዩ እኮ የሁሉ ጭንቀትሽ ይቀልልሽ ነበር።
ሲጀመር አይተውም።
ይሄ ሁሉ አይቶ እንዴት ነው የሁሉ ተደግሶ የሁሉ ደስታ ሆኖ እንዴት
አንቺ ብቻ ተረጋጊ።
ይልቅ እራስሽን አረጋጊ ዝም ብለሽ።
ሲጀመር እርሾ ሰርጉ
ይሆናል።
እሺ ይሆናል።
እንደዚህ ስትሆኚ ነው እኛም ደስ የሚለን።
እስኪ ሳቅ በይ። ስስቂ እኮ ነው የሚያምርብሽ።
እኔ ሙሽራ
አስካል
ምነው
ተይው ይቅርብኝ ብዬ ነው።
እንጂ ጠጪ አንቺ።
እሺ ይሁን፣ ለእኔ ስጭኝ። እሺ ልቅመሰው እንጂ።
አንቺ እንዴት ባለሙያ እኮ ነኝ።
ኧረ እንዲያ ብዬም አይደል
ይሄ ዘመራ የመሰለ ጠላ አድርጌ
እሺ መልኩ ራሱ እንዴት ያምራል!
እንዲያ ብዬም አይደል።
አንቺዬ ቆንጆ ጠላ
ሸጋ ነው። እንዲያውም ቆየ ተተደረገ ቆየ። አሁን እንዲያውም ቀጠና አድርጌ ደፍድፌ ለዕለት የሚሆነውን ብዬ በጥብጠን ነው እየቀመስት ቅመሹ።
አይ ጥሩ ነው።
ተቀጠነ እንዲ ድፍድፍ እንዲጨምር ቀመሹ።
አለው ቀመስኩት እኮ በጣም ቆንጆ ነው።
ሸጋ ነው።
እንደው
እና እኔ አባይት ነው
እና እኔ አባሉ አሉ እዚያ
ከመሬት የሚመታ ጠላ አይደል የጠምቀሽ በቂ ነው።
እና ይብቃው ይሄ ውፍረቱ እንግዲህ አድርጌ ልበጥብጠው።
በጣም ጎበዝ ነሽ። ቁንድፍት ይሆንሽ ሴት።
ምን ላድርግ? ምን ሌላ ሰው የለ፣ እኔ ነኝ በቤቱ ያለሁ፣ ሌላ የለ፣ ምን የለ፣ ምን የለ፣ ማን ይባላል?
ጎበዝ፣ ኧረ ጎበዝ ነሽ። ከአንቺ በላይ ሴት ማን ሊመጣ እንደው
እኮ እንዲያው
እንዲያውም ብቻሽን ሆነሽ ይሄንን
ጎበዝ ጎበዝ።
እና አሁን አንድ ምጣድ ይበቃል አይደለ? አንድ ምጣድ ይጎለጥ።
አንድ
አንድ
ሶስት ተጎልቷል። ሌላ እየተጋገረ
በአራት ለፍ ለፍ ተላይ ይበቃል።
ይበቃል።
አራቱ በቂ ነው።
ዞር እንዴት ቆያችሁ?
አያታዴ እንዴት ናት?
ስራ ልትረዱ መጣችሁ?
ስራ ልናግዝ መጥተን።
በሉ እስቲ ቁጭ በሉ ቁጭ በሉ ቁጭ በሉ በሉ ተጫዋቱ ጠጡ አድርጊላቸው።
እሺ ጠጡ። አንቺ እንጀራ ቅመሽ እንግዲህ
አትቸጋገሪ።
እሺ ጠጪ፣ አትጨምሪ፣ እየጠጣሽ ጨምሪ። እስከምጎል ጠሩኝ ደግሞ ጋር
ይሁን። እሺ ወይ ጉድ! ቆንጆ ጠላ ነው ብትቀምሺው። ምንድን ነው ምን እሰራለሁ? ከቅድም ጀምረሽ ምን እሰራለሁ ምን እሰራለሁ የምትይ ምን ሆነሽ ነው?
አስካል አስካል፣ ነይ።
አቤት። እሺ መጣሁ። አቤት ጋሽ ደህና ዋሉ አሉ። አትዲያው ነው አትዲያው ቆይተው ነው እንዳለ ሰው ሁላ ዲያስ መስሪያውን ምኑን ቦታ አሳይኝ እያለ እኔን ሲያንገላታኝ እንደገና ወንዱ ተቀምጠው እኔን ደግሞ እንዲሁ ዛሬ ቀን አቤት።
አስካል። የሄድሽበትን ጉዳይ እንዴት አደረግሽው?
የትኛውን?
እጭ
ጋሽ ልከው ይነራል እንዴት? እኔ
ምንድን ነበር ያልኩሽ? ትናንት ተትናንት በስቲያ።
ኧረ እዚህ ቤቴ ነኝ እኮ አልሄድኩም ጋሽ። አይ ወይኔ ረስቼው ነው። ምኑን ነበር ያልኩት?
ወይኔ ታደሰ አስካል፣ ሁሉን ነገር ሀሁ እያልኩ እንዳስተምርሽ አትፈልጊ። የሄድሽበትን ጉዳይ እንዴት አደረግሽው?
የቱን? ያንን
ጥንሱን።
ኧረ ከረክርክ ያንን ነው ጋሽ። ጋሽ እንደሱ ደግሞ
ድድሽ ይርገፍ።
ጋሽ እሱንማ ቢያዩ ሂጅ እንደ ወረፋው ጋሽ ወይ ወረፋው የወረፋው ነገር ቢያዩት መችስ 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 ኋላ እንደምንም ብዬ ደረሰኝና ወረፋው መግባት አሁን ገብቼሎ ዶክተሩ መቼም አገላበጠኝ አገላበጠኝ አየን ልብስ ልብስሽን አውልቂ ተባልኩ።
ምን ሲል ነው ያገላበጠሽ?
ልብሴን አውልቄ እንዳለ አርቄ አቤት።
አስካል! ስለ ጉዳዩ ምን እንዳረግሽ ንገሪኝ ያልኩሽ።
ጋሽ አይጩሁ።
ዝርዝር ሁኔታ አልፈልግም።
አይጩሁ፣ ሰው አለ እኮ እዚያ። ዋ አይ ያስረዱ።
ሴትዮ ልታሳብጂኝ ነው እንዴ?
ኧረ አያብዱም አያብዱም፣ ግን የዚህ ቤት እንዳለው አባጅ ነው ብሎኛል አዱኛ። ግን እንዳለ ሰው በእኔ ግን አያብዱም።
አንቺ እያለሽ እንደው ምን ጤነኛ ሰው ይገኛል?
አሁን እንዲያረገና አገላበጥ አየኝ። እንዲህ አድርጎ ደግሞ የሆነ መዳመጫ ነገር አመጣ። እንዲህ አሻሸ ምን አለ ምን አለ። ኋላ እንዴት ነው ብዬ ስጠይቀው እንግዲህ 4 ወሩን አልፈሽ አሁን ወደ አምስተኛው ወር ትንሽ አንድ ሳምንት ወስደሽለታል። 4 ወር አንድ ሳምንት ሆኖሻል።
ለምኑ?
ጥንሱ እድገቱ ያለበት ሁኔታ።
እኔ ያልኩሽ ምንድን ነው አስካል?
ምን አሉ?
ሄደሽ ምን አድርጊ ነው ያልኩሽ? እድሜውን ቁጠሪልኝ ነው ያልኩሽ።
ምን
አስካል አስካል፣
እኔ ላምጣልሽ፣ እኔ ላምጣልሽ።
ኧረ ቆይ ልንገራት መጣሁ። ተጫወቱ፣ መጣሁ ልንገራት ነው።
ነይ ተውለሽ። ወይኔ እናት ስታሳዝን እኮ እንደው ስብር አለች።
አሁን ደስ አላት።
ጉድ ልንገራችሁ። ምንድን ነው? እኔ እኮ አይኔ አባ እንደው ሰምታ እንዳታዝን ብዬ ነው እንጂ ምንድን ነው አወኩት እኮ። ምኑ ነው? ለምን አልፈልግሽም እንዳላት።
መቻላት መቻላት።
እ? ያው ነው፣ ምን ስላላላት ነው። ሰርጉን አልፈልገውም ማለት አልፈልግሽም ማለት ነው።
ሰው በሌለበት የምታሙ ሆናችሁ ነው።
እሱ ነው የሚገርም። እስኪ ምንድን ነው በሉኝ እስኪ ያጣጥላችሁን የስራዬ ብዬ ነው ተጨንቄ ያመጣሁት።
በቀጥታ ጉዳዩን ንገሪኝ። እኔ ዝርዝር ሀሳብ አልፈልግም።
ዋ እየነገርኩህ አይደለ ጋሽ? አሁን እኮ እንዲያደርገኝና አልጋ ላይ ያስተኛኝ ስል ጊዜ ቀንተው ነው ጋሽ።
እዚህ?
እና እንዳይቀኑ ብዬ ነው፣ ለምርመራ እኮ ነው እንዲህ ያደረገኝ። ኋላ እንደዚህ ያደረገኝና አይቶ አይቶ ምን አደረገ መሰሉ? እንዲያውም ወንድ ልጅ ነው አለኝ። ወንድ ልጅ ነው ሲለኝ እንዲያውም ደስታ ሞትኩ፣ ተሰነጠቅኩ። ፈቃደኛ ነሽ አለኝ።
እና ምን አልሽው አስካል?
እ? ፈቃደኛ ነሽ ሲለኝ አይ እኔ ፈቃደኛ አይደለሁም ግን ለሳቸው ብዬ ነው ስለው በቃ ፈቃደኛ ታልሆንሽ እንዲያውም አይሆንም አለኝ።
ለምን? ለምን?
እኔ ፈቃደኛ አይደለሁማ ለእሱ ስል እኮ ነው ጋሽ።
ምንድን ነው ያልኩሽ? እኔ ምንድን ነው ያልኩሽ? በፍጹም አልፈልግም።
እና እንዲሁም ያለኝ ደግሞ ኋላ ዶክተሩ እንዲሁም ሀሳባችሁን ለውጣችሁ ሁለታችሁም አብራችሁ ብትኖሩ ለልጁም ጥሩ ነው፣ አብራችሁ ኑሩ በአንድ ጎጆ ውስጥ አለኝ።
ኑሮሽን ይንሳሽ ኧረ አቃጠልሽኝ። ኧረ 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 ተይ፣ ኧረ ተይ አስካል አስካል ይኸውልሽ፣ ቆይ ቆይ፣ እና አንቺ ምን አልሽው?
አይቀጠሉ ጋሽ። ዋ! እኔማ እንዲያ ሲለኝ እኔማ ደስታ ሞት ተሰነጠቅኩ ቢተፋኝ በዚህ ቤት እንዲሁ አሁን ማንን እናይበታለን? ያ ልጁም እንዲነብርሮ ሲቀር ያችም አሁን እንዲሆና ስትቀመጥ ወይ ደግሞ እዝጊያር ብሎት ሁለቶችም እንትን ታሉ ደግሞ ተድረው ነገ ይወጣሉ እና በቤቱ ማን እንዲሆን እናይበታለን? መጥቶ እንዲሁ ወሰድ ኩል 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 ሲል ብናየው ደግሞ ወንድ ልጅ።
ይቺ እመቤት ደግሞ አታፍርም። መክተፊያዋና ቢላዋን ይዛ ልትሰራ መጣች እንደ ሰው አስመሳይ አሸርጋጅ።
ማናት?
ማናት? እመቤት እመቤት ይቺ ከውካዋ ነው።
እሷ ደግሞ እንደማትሄድበት የላትም።
ምን ብታረግ ጥሩ ነው? ድሮ አሉ ከአይኔ አባ በፊት ተወደው ነበር፣ ይዋደዱ ነበርና ቃል ገብቶላት ነበረ። ለካ እሷ ሊያገባ ነው አይንሽን ላፈር ያላት።
አይሽ አይሽ ጉድ ሲሰራ እና ለምን ይሄ ሁሉ ድግሱ እስከሚደገስ ዝም አለ?
ምን አውቄ አውቃ ነው ብሎ አስቦ ይሆን ምን ይሆን ብቻ እንደው ወይ ጉዷን አለማወቅ አይኔ አባ አሁን እንደ ሰው እኮ ተስማት ይሆናል ደግሞ አታፍርም።
አይሽ ጉድ ሲሰራ እንዳትነግሪያት እንዳትነግሪያት።
አስካል ይህንን ነገር ለማንም እና ለማንም ሹክ ብለሽ ባገኝሽ ነግሬሻለሁ።
አቤት። ኧረ እኔስ አልናገርም። እንዲያው ይሁን እንጂ ብቻ ይሁን እንጂ እንዲህ ለማንም አልናገር ጋሽዬ፣ ብቻ እሱ ደስተኛ ይሁን።
ምንድን ነው ደስተኛ መሆን? ዝም በይ። የማደርገውን ያውቃለሁ ለነገሩ።
ምን ሊያደርጉ ነው ጋሽ? ምን ሊያደርጉ ነው ጋሽ? ጋሽ
ዝም በይ።
ዋ ምን ሊያደርጉኝ ነው?
ይኸውልሽ አስካል፣ ምንም አላደርግሽም።
እንግዲህ
አሁን እኔ በሀሳብ በጭንቀት ተወጥሬያለሁ። ሌላ ነገር ደግሞ አንቺ ሌላ ነገር አትጫኝብኝ።
ምልሽን እሺ በይ።
እሺ እሺ።
ይህንን ወስደሽ ላያገረመው ትሰጪዋለሽ። ታዲያ ስትሄጂ በመንገድ ሰው ብታገኝ እንኳን ሰላም እንዳትይ፣ እነሱን ጭምር ውጭ ያለውን ጭምር አድርገሽ ሽሽግ አድርገሽ ጥላ አይወድም።
አሁን እዚህ ያሉትንም
እንቺ ያዥው ያዥው።
እሺ እሺ። ሰው ታገኘውም ሰላም አልበል።
ዝም ብለሽ ተሸፋፍነሽ ነጠላሽን ለብሰሽ
እሺ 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 ጋሽ።
ወይኔ ወይኔ ታደሰ አስካል።
አቤት።
ነይ።
አቤት ጋሽ። እንትን እኮ ነው ይሄን ኩታ ያን እየለበስኩ ራቆቴ እንዳልሄድ ብዬ።
በግራ እጅሽ ነው መያዝ።
በግራ እጅ።
በግራ እጅሽ። ግራሽ የትኛው ነው?
ግራ ቆይ ግራ እና ይሄ ነው። ይሄ እኮ ነው ግራ ጋሽ። የኔ ግራ ይሄ ነው። የሰው ግራ ሌላ ነው እንዴ?
እንቺ ይሄን ያዥ። ወዲያ ወዲህ ውልትፍ ውልትፍ እንዳትይ፣ ከሰው ሰላም እንዳትባባይ፣ ጸጥ ብለሽ ነሽ፣ ጸጥ ብለሽ ነው።
እሺ እሺ ግድ እሺ።
የሚሉሽን አዳምጠሽ ነው። መልዕክት እንዳታሳስች።
ኧረ አላሳስትም።
ሂጂ።
እሺ።
ምን አባቴ ላድርግ?
ትስማታለች እንጂ ከመጣችማ።
ቅሌታ እሱ ራሱ ወራዳ ሰው ነው በእውነቱ።
በዚህ ምክንያት ነው እሷን የተዋት።
እንዳትነግሪያት ደህና እንዳትነግሪያት።
ኧረ እኔ ማን ብዬ እነግራታለሁ? ጉድሽን አታውቂ ሀገርሽ መራቁ አሉ።
አንቺ ብቻ ነሽ የሰማሽ?
ኧረ ለእኔም ሰው የነገረኝ።
ከየት ሰማሽው? ከየት ሰማሽው?
ከታማኝ ነው። ከታማኝ
እኮ ከየት?
እንግዲህ ምንድን ነው እኔ እርግጠኛ ነኝ ከቤት ነው የሰማው።
ደግሞ የሰው ወሬ ይዘሽ አታውሪ።
ምንድን ነው ከሰርጉ የማያውቀው የለም።
ከየት?
ሁሉም ሳር ቅጠሉ ያውቃል ለምን እንደተዋት።
ከእናንተ ቤት ሲወራ ሰምተሽ?
አዎ።
ኧረ
ለእኔስ ሸጋ ግርም የሆነ በዚያው የማይቻቸው እመጣለሁ። እናቴ ኧረ ኧረ ያቺ ሴትዮ መጣችብኝ። ዋ ጥላ እንዳያይሽ እና እንዳይነኩሽ ተብዬ። አዎ ቆይ ትለፍ ወደዚያ ትንሽ። ቆይ ቆይ ትሄድ ደግሞ አላበላሸሹ ብባል ደግሞ እናቴ ቆይ እሷ በዚያ እኔ በዚህ ቀጥ ብዬ ማለት ዋ ግን እንዲሁ ምንኛ ቢሆን ነው ግን ሰው የማይወድ እንዲሁ ምን አይነት ነገር ቢሆን ነው ጥላ የማይወድ ሰው የማይወድ እንዳያይሽ። ኧረ እድል የሰውዬው መጣብኝ ደግሞ። ኧረ ዛሬስ እናንተ ወይ ልመለስ። ዋ ኧረ መጣ እኔን እያየኝ እሱስ በዚያ ሄደ። እነዚህ ልሂድ።
አሎ፣ አቤት አቤት፣ እንዴት ነህ? ደህና ነኝ ደህና ነኝ። እንኳን አብሮ ደስ አለን። ደስ ይበልህ ደስ ይበልህ ደስ ይበልህ። በል አዎ፣ ተገዛዛ ተገዛዛ፣ ፍሪዳውም ተገዛ፣ ሁሉ ነገር እንትን አለ። በል እሺ፣ በል በል ሾክሿካ ደስ አለ። እንጊዜያውን ነገር ሰምተህ ነው የሚሆን።
አያገረመው መጣሁ እኮ። ደህና አረፈዱ? እንደምን አረፈዱ?
ተቀምጬ አይ ተቀምጬ።
እና እንዲያውስ ደግሞ ሊነሱ ነው እንዴ?
እንዴት ነሽ? ደህና ነሽ?
ሰላም ነው?
እንዴት ነሽ?
ደህና ነው።
ደህና ነኝ።
እችን ሰው የሰው ጥላም ሳያርፍበት አንቺም እንዳታዩ ሰው እንዳያይሽ ብለው አደራ አደራ ብለው ነው የላኩኝ እና እንዳታዩ ብለውኛል። ወደዚህ አድርገው ያስቀምጡት። ሸሸግ አድርገው ያስቀምጡት።
በጥንቃቄ ነው ይዘሽው የመጣ።
እንዳታዩ ያሉኝ እኔንም ሰውም እንዳያይሽ ነው ብለውኝ። ደህና ነው ተቸገረም። እንደምን ነው?
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አስካል አስካል በቃ እያደረ ያምርብሻል።
እንዴት
እንደዚህ
እሱ ደግሞ እንደዚህ እንዲያ ነው የሚሉ።
እንዴት ነሽ?
ደህና ነኝ፣ ደህና ነኝ። እሱ እንዴት ነው?
ደህና ነኝ፣ ደህና ነኝ። ከአንቺ ናፍቆት በስተቀር።
ኧረ ጠጋ ጠጋ ይበሉ። እኔም ቢሆን ብጠጋስ ይሆናል፣ ችግር የለውም።
ከማስቸግርሽ ብዬ አይደል? እና እንዴት ነሽ?
ኧረ ችግር የለውም፣ ደህና ነኝ።
እንዴት ነው ታደሰ? እንዴት ነው
ታደሰ? ጋሽጌ ጋሽጌ ነው የምላቸው። እኔስ ጋሽጌ ደህና ናቸው።
አንቺማ ጋሽጌ ነው እኔ ነኝ እንጂ።
ይኸውልዎት ጋሽጌማ ያንን ነገር ታላከናወንሹ እስከ ዛሬ ምን ሆነሽ ነው እያሉ አላስቀምጦኝ አሉ። ገንዘብ እንዲሁ ገንዘብ እንዲያፈር እንዲያፍሰው ሰጡኝ። አከናውኙ ያንን ነገር ሆነሽ ነው እስከ ዛሬ እያሉኝ ነው። እና እኔ ምን እንደማደርግ ግራ ገብቶኝ እሷንም ጠይቆታለሁ ብዬ ስል አላገኙ አልኩ።
አለ እንደዚህ ታደሰ
በግላጭ አላገኙ አልኩ። ላማክሮ ፈልጌ ነበር። እንዴት ብዬ ላግኘው? አሁን ዛሬ ሂጂ ስባል ወይ ያለኝ ደስታ ወይ ደስታ እየበረርኩ እየበረርኩ ነው ይዞ የመጣው እቃውን።
እኔ ያለው ላካት ብዬው እኔ አይደለሁኝ። ያው መቼም እዚያም ተገናኝተን ለመጫወት ብዙም ስላልተመቸን እኔና አንቺ በዚያው እግረ መንገዱን እንደው አግኝቼሽ
እኔም እኮ እንዲያ ብዬ ነው። እና ምን ይሻለኛል ግን እያገረመው
እንደው አንቺ ምን አልሽው?
እኔማ ቆይ እስቲ ትንሽ ቀን እንዲሁ ታገሱኝ ጋሼ፣ ባይሆን ይችን ሰርጊትን እንለፋት። ኧረ ተው ኧረ ተው ብዬ በእግራቸው ተደፍቼ ነው እስካሁን ያለው።
በዚሁ ቀጥይ፣
በዚሁ ቀጥይ፣
በዚሁ ቀጥይ። እሺ እያልሽ ዝም ብለሽ በዚሁ ቀጥይ።
እንጂ አያገረመው እንዴት አድርጌ በዚሁ ቀጥላለሁ? እሳቸው አስጨነቁኝ እኮ አስጨነቁኝ። ሂጂ
አስካል፣ ለሁሉም ነገር ጊዜ አለው። ጊዜው ሲደርስ ሁሉም ነገር ይከናወናል።
ኋላ ጊዜው ደግሞ ኋላ ሲደርስ አጉል እንዳንሆን እኮ ብዬ ነው እኔ ታሁኑ እንትን ብንለው ብዬ ነበር።
ተይው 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 አልኩሽ፣ ተይው በቃ።
ስማኔ እኮ ብትሆኑ ነው ደስ የሚለኝ።
እኔን ነው እንትን የምትይው ወይስ እሱን? እኔም ብሆን እነግረዋለሁ ቀኑ
ምን እንግዲህ ቢነግሩልኝ
እነግረዋለሁ አልኩሽ፣ እነግረዋለሁ።
አሁን ይንገሩትማ።
በይማ ችግር የለውም በይ። አሁን ልቅስ ይሄንን ተሰጠሽ እኔ አይ የለም ጨርሼዋለሁ፣ የልጁን ነገር ጨርሻለሁኝ።
የሚሄድ አለ ደግሞ።
ይሄንን ይዛ ትምጣ ያልሁት እንደው አንቺ እዚህ
እንድንተያይ ብለው
ብቻችንን እንድናወራ ብዬ ነው እንጂ ሌላ እንትን የለውም።
ልክ ነው። እኔም እንዲሁ ናፍቀውኝ ነበር። እሱስ
እና ምን የምትቸኩይበታለሽ?
ቸኩላለሁ እንጂ እንዴት የሰርግ ቤት ስራ እያወቁት እናቴ፣ ሴት ወንዱ እዚያ ደጅ ረግፏል አልኩ። ስራ የሚያግዘው እንዳለ ሴቱ ወንዱ ሊያግዝ ብሎ እና ታለኔ አይሆንም።
ሰው ታለማ ትንሽ ቆይ።
ኧረ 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 አይሆንም። እና ታለኔ አይሆን ሊጥስ ማን ያቀርባል? እንዲያው ስራውንስ እንዳለ ማን ያቀርበዋል? ማን ያስተካኳል? እኔ ተሌለው አይሆንም። ዛሬስ አይሆንም።
እንግዲያውስ ይኸውልሽ ይህንን እንትን እስክለው ድረስ እስካዘጋጀው ድረስ እዚህ ትቆየኝና
እንግዲህ እኔ ጠልቼ ነው እዚህ ቤት እሺ እሺ አሁን
እዚህ አካባቢ ብዬው እመጣለሁ። ተቀመጥ ተቀመጥ።
እሺ አይ ይለፉ ብዬ ነው ይለፉ አይዞህ። እስቲ ድረስ ምን ምን ነው የሚያጠረቃቅሙት? ብዙ አንተ ያስመቱኝ እንጂ ልቅ አይ ሙያ አይ ጥበብ አይ አቤት።
አስካል። እሷን ምርኩዝ ይዘያዣትና ነይ።
እንሂድ። እሺ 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 ጨረሱ። እሺ እሺ እኔም ቢሆን እኮ ደግፎ ነበር ምርኩዙ ባይኖርም።
ጨርሻለሁ። ነይ።
አያገረመው ግን ቀን ቀን እንዲህ ይሆናሉ፣ ማታ ማታ ግን እንደ ጥንግ ነው እየበረሩ የሚሄዱ። እንዴት ነው ነገር?
ለአንቺ ስለሚመስልሽ ነው እንጂ እኔማ ቀንም ሆነ ማታ እኮ ያው ነኝ።
ይሉ አያገረመው ይሉ አሁን እንግዲህ እንዴት እንደሚደረግ እንዴት እንደሚሆን መድኃኒቱን እዚህ ሄደን በቅጡ ይነግሩናል። አሁን እኔ ያሉኝንም አልያዝኩት እንዲያው ረሳሁት።
አብሬሽ ምህር ለዚህ አይደል
ለማሳየቱ እኮ እንጂ እንግዲህ
ሁሉም ነገር እኮ እኔ ነኝ የምጨርሰው እኮ። እንደው አሁን አልተረጋጋም።
ብሶት እንደገና ባሰው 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 ሰዓት ቅንጣት ሆኗል አልኮ ዝም ብሎ እንዲያው የማይወላፍተው የማያነሳ የማይጥለው እናንተ ውሸታሞች ናችሁ፣ እናንተ ውሸታሞች ናችሁ፣ ይሄ ቤት በሙሉ እንዳለ በሽተኛ ሆኗል ብሎ አንድ ቀን እንዲያው ጋሽጌን እንዲያው ደርሰው እንዲህ ግርቧቸውን እንዲህ አንቀው እንዲህ ጥልጥል አይዞ አይ እንደ ጋሽጌ
እናንተም ትኩረት አልሰጣችሁትም ለልጁ። ተው እባካችሁ ተቆጣጠሩ። ታይሄድ ተጓደኛ ጋራ መጠጡን ምኑን ብዬ ብነግራችሁ
አንድ ቀን እኮ ነው ተነስቶ ሄዶ ጠራውና እንዲሁ ምናምን ትዋጠው ሰውዬ ጠርቶት ተነስቶ ሄዶ ቢመጣ እንዲሁ ልውጭ ውጭ ብሎ ጠባዩ እንዳለ ልውጭ ውጭ ብሎ ተቀያይሮ ተቀያይሮ እንደገና ይመጣል። ተቀያይሮ ማታ መጣ የወሰደው ሰውዬ የወሰደው ጠርቶ ተቤት ወሰደው።
ሰው ይዞት ሄዶ ከሰው ጋር ነው የወጣ ሰው ይዞት ሄደ ብላችሁ ነበር።
ሰው ነው ጠርቶ የወሰደው አዱኛ ብሎ የሰው ደህና የለው። አሁን ዘመን አሁን ጊዜ ይኸው ሊያገባ ነው ሲባል ሲሰማ ጊዜ ሊያጠፉት ነው ይሁን ምን ይሁን እንጃ መቼም እሱ አንዱ አምላክ ይወቅላቸው። አይ እንትን ልገድፎ በዚህ
ችግር የለውም። ምን መመላለስበት መንገድ አይደል?
ደህና ነው።
ደህና ነኝ።
ቀን ቀን ትንሽ ያስቸግረዋል። ማታ ግን ባትሪ ባትሪ ማለት ነው እንዲህ ነው የሚበሩ እንደ ጥንት።
አይ እባክሽ
ዋናው ነገር እሱም ብቻ አሁን እንዲሁ በአይምሮ ይመለስ፣ በአይምሮ ይመለስ።
አይ የእኛ ስራ እሱማ የእኛ ስራ ነው። ችግር የለውም።
ወገቤን ቆርጬ ቆርጬ በስራ ወገቤን ቆርጬ ቆርጬ በስራ ለሰርጉ ብዬ እንግዲህ ማን አለ?
የአንቺ ነገርማ የአንቺ ድካምማ ምን ይነገራል ብለሽ ነው።
ያንን ብዬ ነውና
ድካሙማ ድካም ነው፣ ግን ቢሆንም የአሁኑም ቅርብ ነው። አሁን አየሁት ሁኔታውን፣ በቅርብ ይመለሳል።
ታጊዮት
ችግር የለውም። ልጁ ወደ ቀልቡ የሚመለስበትን ነገር እንሰራለታለን።
እሰይ
ወይኔ ታደሰ።
ጋሽ መጣን እኮ።
ዋ ልጁ የት ሄዱ? ሴቶች
እንትን እንስራ ብለው ወደ ኩሽና ገቡ እኮ ወደ ግማሾችን በዛ በኩል ናቸው እንጀራ የሚጋግሩ፣ ግማሾች
ነው። ሳላሳያቸው እና ግቡ እንጂ ቤት ኑ ግቡ ቤት።
እና ነፋሱ ላይ ምን አስቀመጠው ብቻ
ደከመኝ። ግቡ ግቡ።
ኑ ግቡ።
አያገሬ እንዴት ነው ሁኔታው? የሚሳካ ነገር ነው?
ኧረ ቤት ግቡና ዳክሙት እናንተ።
አይዞህ ምንም አይሆንም።
ናስቲ ናስቲ ወይኔ ጉዴ!
ኑማ ቤት ዳክሙት። እዚያ ምን ንፋስ ይወስደዋል።
ስራ ምን ችግር አለው?
እርዳኝ አያገረመው እርዳኝ፣ እርዳኝ።
አይዞህ
ሁሉም ነገር ባንተ ላይ ነው።
ጋሼ ይቀመጡ ብላችሁ
እርዳኝ እርዳኝ።
አያገረመው ይሄን ነገር እንዴት ላድርግ? ይዤው ይሄንን እኔ ነኝ እኮ ይዤው።
የለም በነበረበት ላይ አስቀምጥ።
በይ ሂጂ ሂጂ አስቀምጪ።
ላስቀምጠው?
ሂጂ እዛ።
በግራ እንደ ያዝኩት ነኝ እኮ።
በይ በይ በይ።
ግራኝ ለመናሽ ግራኝ።
አንቺ ነገር
ምንድን ነው አገኙት? እንዲህ እኔ እንዳውሬ የቆጠረበት ምክንያት ምን ሆኖ አገኙት? እስኪ ንገሩኝ።
ያው እንግዲህ የነገርኩህ ነግሬህ ነበር። መጠጥ ነገር አይወድም ኮከቡ ብዬህ ነበር አይደል?
መጠጥ
የእሱ ነው ይኸውልህ። ምን ሰው እንደሆነ
እና መሻሪያውን አያውቁትም እንዴ? ይህንን ነገር በረድ የሚያደርገው የሚያሰክነው ነገር የለም እንዴ? አያገረሙ ከጉድ ያውጡኝ እንጂ።
ተሰርቷል፣ ሰርተነዋል። በቃ ጨርሰናል። አሁን ምንም መጨናነቅ የለብህም። አሁን ስለ ሰርጉ ማሰብ ብቻ።
እንዴት ላድርግ? ስለ ሰርጉማ ሁሉ ነገር ተዘጋጅቷል።
እና እሱ
ምን የጎደለ ነገር የለም። ፍሪዳው ሶስት ፍሪዳ አቅርቤያለሁ። በዚህ በኩል እህሉ ሌማቱ አቆልቋዩ ዘመድ አዝማዱ እንዳለ ጭኖ ሊመጣ ነው። ሌላ ምን የጎደለ ነገር አለ?
በቃ ጨረስን።
ጠጁ ቢሉ ተዘጋጅቷል። እኔ ሀገሩን ሁሉ ጠርቼ ላብላ ላጠጣ ልዳርህ ልኳልህ ባልኩት ላይ በእኔ ላይ እንዲህ ያህል ጭካኔ ምን አስጨከነው?
ይመጣል ልጁ አሁን
አሳድጌ ይህን ሁሉ ሀብት ንብረት ላውርስህ ባልኩት
ይመጣል። ታደሰ ቶ ልጁ አሁን ይመጣል ሰተት ብሎ ቤት ይመጣል። እኛ ለሰርጉ ብቻ መዘጋጀት ብቻ ነው። እንግዳ ቢመጣ እንዳናፍር የሚሆነውን ነገር እንደሚሆን እያደረግ ሰርጉን ብቻ እንትን ማለት ነው ያለብን። አንተ አሁን ወደዚያ ተመልሰህ ሌላ እንትን ውስጥ መግባት የለብህም። ራስህን አረጋጋ። በቃ
ብቻ ይህንን ጉዳይ ምን እንደሆነ ማወቅ ነው የምፈልግ። ለጊዜው ብቻ ረግ የሚያደርገው ነገር ይስጡልኝ፣ ሀሳቡን የሚያስቀይር ነገር።
ይኸውልህ ችግሩን ሰርጉ ይለፍና እነግርሃለሁ። ማወቅ ተፈለግ።
እሺ ይሁን ብቻ እንደው ሰርጉ ያለምንም እንከን እንዲከናወን ነው የምፈልግ።
ምንም ችግር
በተከበርኩበት ሀገር እንድዋረድ አልፈልግም።
ምንም ችግር የለም።
እኔ በእርስዎ እተማመናለሁ።
ምንም ችግር አታስብ።
ይኸው
አዱኛ አያገረመው እንደው ከዚህ በፊትም የዚህ ቤት ዋና ምሰሶ እሱ ሆኖ ደስታዬ ሊፈርስ ደስታዬ ሊቆሽሽ ሲል ሁልጊዜም ከጎኔ ኖት።
መጣሁኝ። ይኸው እውነታውንም ጭምር ነው ይዤ የመጣሁ።
አዱኛ
ተቀመጡ እንጂ።
ምን
አወከኝ አያታዲ
ማነህ አንተ?
ማን ደፍሮ ነኝ?
ማን ደፍሮ?
ማን ደፍሮ ነኝ? አወከኝ።
ማን ደፍሮ? አልሞትክም እንዴ?
ገደል አፋፍ ላይ ሙቷል ብለህ የቀበርከው ማን ደፍሮ ነኝ?
ይሄ እንዴት ሊሆን ይችላል? ምን ልትሰራ መጣ?
ባጠፋው ጥፋት 28 ዓመት ተንገላተው፣ ንብረቴን ቀማኝ፣ ለስቃይ ዳረክኝ።
አየህ፣
ተመልከቱ፣ ተመልከቱ፣ የሐሰት ሀተታ ተመልከት፣ ተመልከት፣ ደስታዬን ሊያጠፋ በድጋሚ ጎጆዬን ልትበትን አንተ ዝም በል።
እኔ ስለ እሱ አያገባኝም። ግን ፍቅሬን ሕይወቴን ነጥቃችሁኛል። እኔንም ይኸው
ይኸውልህ አያታዴ
ህፃን፣ ስለ እኔና ስለ እሱ ምን ታውቃለህ አንተ?
እየሰማኝ ነው አያታዴ?
ታደሰ
በአንድ ቀን ስህተት ያጠፋው ጥፋት 28 ዓመት አንገላቶኛል።
ማንደፍሮ ሁሉንም ነገር ጨርሼዋለሁ ብዬ ነበር። ለካ ገና የቤት ስራ ይቀረኛል።
ማናችንም ቢሆን እውነቱ ያመናል። በቃ እውነት ያማል።
ምንድን ነው እውነቱ? እውነቱ ምንድን ነው? እሱ ጎጆዬን ስላፈረሰ ነው እውነቱ? እውነቱ ምንድን ነው ነገር?
እውነቱማ ልንገርህ አይደል? ልጆቼ ናቸው። የአይን አበባም ልጄ ናት፣ አዱኛም ልጄ ነው።
አዱኛ ልጅ አይደለም።
ልጄ ነው። አንተ ጠንቅቀህ ታውቃለህ።
አይደለም።
ማን መውለድ አትችልም።
እችላለሁ፣ እችላለሁ መውለድ።
አትችልም መውለድ። አያ ታዲያ መውለድ አትችልም።
ልጄን ልትነጥቀኝ አትችልም።
እኔ ልጄ ነው። አየህ ጠንቅቀህ ታውቃለህ። አንተ መውለድ እንደማትችልም ታውቃለህ።
እችላለሁ መውለድ እችላለሁ መውለድ እችላለሁ።
አዱኛ ልጄ አይደለም። የአይን አበባም የኔ ልጅ ናት፣ አዱኛም ልጄ ነው።
ታደሰ ምንድን ነው? ተረጋጉ።
ምስክር አለ።
አያ ታዲያ መውለድ አትችልም።
እኮ ንገሩኛ፣ እኔ የማን ነኝ?
ስነ ስርዓት።
ያንተ ነኝ ወይስ ያንተ?
አንተ ዝም በል።
ለምንድን ነው ዝም የምል? ለምንድን ነው ዝም የምል?
ስማ፣ ያለ እናት ያሳደግኩ አባት እኔ ነኝ።
አባቱ እኔ ነኝ።
አባት ሊሆን አይችልም።
አባቱ እኔ ነኝ።
እኔ መውለድ እችላለሁ።
አትችልም።
አዱኛ የኔ ልጅ ነው።
መውለድ አትችልም።
ነይ ነይ፣ አስካል አስካል ነይ ነይ፣ ምስክር አለኝ።
ነው ግን ምንድን ነው?
ልብ አድርጉልኝ።
ንግርታችሁ?
አንተ ምንጊዜም ህይወቴን እንዳቆሸሽከው ነህ። እስከ መጨረሻው ሸኝሃለሁ።
ይሄን ያክል ስሰቃይ ቆይቼ መጣሁ። አሁን ደግሞ ሌላ ግፍ ሲሰራ ማየት አልፈልግም።
ማን እንደሆንኩ አታውቅም። ታውቀኛለህ። ልክህን ነው የማሳይህ። ነይ ንገሪያቸው። አርጊው ያልኩሽን ነገር አታርጊው። በቃ ንገሪያቸው።
አታርጊው በቃ።
ከእኔ እንደጸነስሽ ንገሪያቸው። ለእነሱ ንገረው። ለዚህ አውሬ
መውለድ አትችልም። አያታዴ ደጋግመህ አታስለኝ። ማን አንተ?
ስሙኝማ ጋሼ፣ እኔ እኮ ተእሱ እኮ አልጸነስኩም። ታያገረመው ነው የጸነስኩ እኮ። ተእሱ አልጸነስኩም። ታያገረመው ነው የጸነስኩ እኔ።
እንዴት ሊሆን ይችላል?
እና ተእሱ አልጸነስኩም።
አይሆንም።
የአይን አበባም አዱኛም ልጆቼ ናቸው።
ዝም በሉ በቃ ዝም በሉ።
አውቀህ ነው።
ተፈጠረ ንገሩኝ።
ማን መሆንክን ታውቃለህ? አያታዴ
የአይን አበባ ለምን እንደማንጋባ ታውቂያለሽ?
አላውቅም፣ ንገረኝ።
እኔና አንቺ አባታችን እሱ ነው፣ እህትና ወንድሞች ነን።
አይደለም።
የአይን አበባ፣ የአይን አበባ፣ የአይን አበባ፣ የአይን አበባ፣ የአይን አበባ፣
እሺ።
የአይን አበባ።